መርሐባ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ።
ይሰማል?
ይሰማል በትክክል።
ጀዛኩሙላሁ ኸይራን። طيب، بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على من بعث رحمة للعالمين وعلى آله وصحبه ومن سار على نهجهم واقتفى أثرهم على دربهم بإحسان إلى يوم الدين، اللهم اجعلنا منهم آمين. السلام عليكم ورحمة الله وبركاته. ዛሬ የምንገኘው ኢንሻአላህ የኢስላም የህይወት መንገድ፣ ኢስላም የህይወት ስርዓት የሚለው ትምህርታችን ክፍል 2 ላይ ነው የምንገኘው። የምንማረውን መጽሐፍ ገጽ 8 ላይ ማለት ነው። ኢንሻአላህ ባለፈው 3 ነገሮችን በጠቅላላው ለማየት ሞክረን ነበረ። ከዛ በመቀጠል እንግዲህ ቀሪውን ነገር አብረን የምናሳልፈው ይሆናል ማለት ነው። اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. آمين آمين. እንግዲህ አላሁ ዐዘ ወጀል ከዚህ ትምህርት ሁላችንንም እንድንጠቀም ዘንዳ በሁለት ነገሮች ደግሜ ላስታውሳችሁ እወዳለሁ። አንደኛውና መሰረታዊ ነገር ንያችንን እንድንጀድድ ነው። ንያችንን መልሰን እንድናስተውል እነዚህ ነገሮች የምናደርጋቸው አላሁ ዐዘ ወጀል ትእዛዝ ስለሆነ የነብዩ ሰለላሁ ዐለይሂ ወሰለም መንገድ ስለሆነ ነውና ሁላችንም በአላህ መንገድ ላይ እውቀትን መፈለግ የጀነትን መንገድ መጥረግ ነውና ከዛ አንጻር ንያችንን እንድንጀድድ አደራላችኋለሁ። ሁለተኛ የምንሰራውን ስራ በሙሉ ለአላሁ ዐዘ ወጀል ብቻና ብቻ ይሁን ዘንድ እኽላሳችንን እንድንፈትሽ። ሁሉም ስራ ያለ እኽላስ ባዶ ነው። ለአላሁ ዐዘ ወጀል ካልተሰጠ ዋጋ የለውም፣ ተመላሽ ነው እኛ ዘንድ የሚሆነው ትርፉ ልፋት ነውና ከዚህ አንጻር ሁላችንም ንያችንን እንድንጀድድ እኽላሳችንን ለአላሁ ዐዘ ወጀል ብቻ ስራችን እንድናጠራ ድጋሚ ለማስታወስ እወዳለሁ። ኢንሻአላህ እያየን ያለነው በጠቅላላ እስልምና የህይወት መንገድ ነው የሚለውን ነገር በህይወታችን ውስጥ ለማምጣት ለማስተካከል ይረዳናል ተብሎ የታሰበውን መጽሐፍ ነው። ይሄ መጽሐፍ ሚን ሐሳድ الفكر الإسلامي ከእስልምና የሐሳብ የአስተሳሰብ ቤት ውስጥ ሆነን እንድናወራበት የሚፈልግ መጽሐፍ ነው። ሐቂቃ ባለፈው ተዕሪፉል ኢስላሚ እስልምና ምንድነው የሚለውን ነገር በጥቂቱም ቢሆን ለማየት ሞክረን ነበር። በእስልምና የሚታወቅባቸው መንገዶች ወይ እስልምና የሚገለጽባቸው ገለጻዎች ወይም ትርጓሜዎች እጅግ በጣም ብዙ ናቸው። ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ አላሁ ዐዘ ወጀል በቁርአኑ ላይ ያስተማረን ነገር እጅግ በጣም ብዙ ነው። ላኪን እስልምና ምንድነው ስንባል እንደማንኛውም ግለሰብ ለተርታው ማህበረሰብ መግለጽ በሚያስችለን መልኩ እስልምና ምንድነው የሚለውን ነገር ሁላችንም እንድንረዳና እንድንገነዘብ ብሎም እስልምና ምንድነው ተብለን ስንጠየቅ የመለስነውን ደግሞ በህይወታችን እንድንኖረው የሚያስችለን ትርጓሜዎች ምንድናቸው የሚለውን ከነብዩ ሰለላሁ ዐለይሂ ወሰለም ሐዲስና ከአላሁ ዐዘ ወጀል ቁርአን ለመመልከት ሞክረን ነበር። የመጀመሪያው ታሪፍ ለማስታወስ ያክል ነብዩ ሰለላሁ ዐለይሂ ወሰለም ሁላችሁም የምታውቁት ያስታወሱበት ታሪፍ ነው። ጅብሪል ዐለይሂ ሰላም በሰው ሱራ ሆኖ በሰው ምስል ሆኖ በመጣና በጠየቃቸው ጊዜ ፈአኽቢርኒ አኒል ኢስላሚ፣ ስለ እስልምናም ንገረኝ ምንድነው እስልምና ብሎ ባላቸው ጊዜ የመለሱት ምላሽ ነው ብለን ነበር። ያ የእስልምናን ጠቅላላ መሰረቶች ያስረዳናል። እስልምና የቆመባቸውን ዋና አስኳሎች ይነግረናል። እነዚህ ዋና የእስልምና ምሰሶዎች ናቸው። እነዚህ ከሌሉ እስልምና የለም ማለት ነው ብለናል። አንድ ነገር ገለጻ ሲደረግለት ወይም አንድ ነገር ምንድነው ተብሎ ትርጓሜ ሲሰጠው ሊተረጎምባቸው ከሚችሉ ነገሮች መካከል አንደኛው ምንድነው አልን? የነገሩን ዋና አስኳል በመግለጽ ልተረጉመው ትችላለህ። ለምሳሌ ሐጅ ምንድነው ተብሎ ቢጠየቅ ሐጅ ማለት አረፋ ነው ብለን ልንናገር እንችላለን። ምክንያቱም ምንድነው አረፋ ከሌለ ሐጅ የለም። ያለ ሐጅ አረፋ አይታወቅም። አረፋ ተራራ ላይ ያልቆመ ሰው ሐጅ አላደረገም፣ ሌሎቹን ተግባራት በሙሉ አሟልቶ አሳምሮ ቢፈጽም እንኳን። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም አልሐጁ አረፈቱን ብለዋል። ሐጅ ብሎ ማለት አረፋ ነው ብለዋል። ወከዛሊክ ነብዩ ሰለላሁ ዐለይሂ ወሰለም እነዚህ አምስት መሰረታዊ ጉዳዮች እስልምና የሚገነባባቸው ነው ብለው አስተምረዋል። እነዚህ አምስት መሰረታዊ ጉዳዮች ምንድነው ብለን ነበረ? ሸሃደተይን ናቸው። የመጀመሪያው በአላሁ ዐዘ ወጀል ብቸኛ ተመላኪነት ላይ መመስከር፣ በነብዩ ሰለላሁ ዐለይሂ ወሰለም የመጨረሻ ነብይነት ላይ እንዲሁም ይዘው በመጡት ነገር ሐቅ በመሆኑ ላይ መመስከር ብለን ነበር። ይሄ ሸሃደተይን የምንለው። ከዛ አምስት ወቅት ሰላት አለ፣ እርሱን ማቋቋም ነው፣ እርሱን መስገድ ነው፣ በሱ ላይ ዘውታሪ ሆኖ መገኘት ነው ብለን ነበር። ሶስተኛ ወቱእቲ ዘካተ ዘካትን ማውጣት ነው። አራተኛው ወሰውም ረመዳን ረመዳንን መጾም ነው። ረመዳን 9ኛው ወር ነው በሂጅራ አቆጣጠር፣ በጨረቃ አቆጣጠር እሱን ወር መጾም ነው ብለን ነበር። ከዛ አምስተኛው በእድሜ ክፍለ ጊዜ አንድ ጊዜ የሚፈጸም ለቻለ ሰው የሚያደርገው وتحج البيت إن استطعت إليه سبيلا መንገድን የቻልክ እንደሆነ የአላሁ ዐዘ ወጀልን ቤት መጎብኘት ነው። እነዚህ አምስት መሰረታዊያን ናቸው። ያለ እነዚህ እስልምና መቆም አይችልም። እስልምና የሚቆመው በእነዚህ አምስት ነገሮች ላይ ነው። ምሰሶዎቹ ናቸው እነዚህ። ነገር ግን እስልምና ማለት ይሄ ብቻ አይደለም። ታሪፉ ثاني ላይ ሁለተኛው ታሪፍ ላይ ምን አለን? እስልምና ብሎ ማለት በባሪያውና በጌታው መካከል ያለ የመገናኛ ገመድ ነው። እንዴት ነው የሚገናኘው ካልን ሙሉ በሙሉ ለጌታው በመዋረድና በመሰጠት ነው። لهذا ይሄ ስም የመጣው ከምንድነው? الاستسلام لله عز وجل ለላቀውና የከበረው ጌታችን አላሁ ዐዘ ወጀል ሙሉ በሙሉ እጅ መስጠት ከሚለው ነው የመጣው አለንና እስላም ምንድነው ተብሎ ሲጠየቅ ምን አለን? الإسلام هو الخضوع والاستسلام والانقياد لله رب العالمين ለአላሁ ዐዘ ወጀል በፍቃደኝነት ለአላሁ ዐዘ ወጀል በፍቃደኝነት ባርነትን መሰጠት ነው። ባሪያ ሲባል ፍቃድ በሙሉ ከጌታው የሚያገኝ ያለ እርሱ መንቀሳቀስ የማይችል የጌታውን ፍላጎትና ፍቃድ በምድር ላይ ለማስፈጸም የመጣ እንደማለት ነው። ስለዚህ እኛም የሰው ልጆች ስንሆን የአላሁ ዐዘ ወጀልን ፍላጎት፣ የአላሁ ዐዘ ወጀልን ትእዛዝ፣ የአላሁ ዐዘ ወጀልን ውሳኔ በምድር ላይ አስፈጻሚዎች ሆነን የመጣን የእርሱ አምባሳደሮች ነን፣ ባሮች ነን። ለእርሱ ሙሉ በሙሉ መገዛት ስንችል ያ እስልምና ተብሎ ይታወቃል ብለን ነበረ። ይሄ ሁለተኛው የእስልምና ታሪፍ ነው አለን። እዚህ ላይ ብዙ ማብራሪያ ሰጥተናል። ሌላኛው ሶስተኛው ደግሞ አላሁ ዐዘ ወጀል የመረጠው እምነት እስልምና ከመሆኑ አንፃር ይህ የመረጠው እምነት በምድር ላይ አፈገይረ ዲን ላህ የብጉን እንዳለው ከአላሁ ዐዘ ወጀል ውጪ ከአላሁ ዐዘ ወጀል እምነት ውጪ ከእስልምና ውጪ ይፈልጋሉን ብሎ እንደተናገረው ሰማያትና ምድር ለሱ የተገዙለት እንደሆነ ጠውዓን ወከርሃን ወደዱም ጠሉም በፍላጎትም በግዴታም የተገዙለት እንደሆነ ካስተዋልም በኋላ ይህ በምድር ላይ የምንገዛበት ስርዓት ምንድነው መሆን ያለበት ስንል ራሱ እስልምና እንደሚባል ነው ያስታወስ ነው። ለምን አላሁ ዐዘ ወጀል ምን ይላል? اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ዛሬ ከእምነት በስተኩል እምነታችሁን ሞላሁላችሁ፣ وأتممت عليكم نعمتي ከጸጋም በስተኩል ጸጋዬን በሙሉ ሞላሁላችሁ፣ ورضيت لكم الإسلام دينا ከእምነትም በስተኩል እስልምና መረጥኩላችሁ ብሏልና ያ የተመረጠው እምነት እስልምና የምንለው የህይወት ክፍላችንን በሙሉ መሸፈን አለበት። ሊአነሁ የሰው ልጅ አላህን የሚገዛው ሙሉ የህይወት ክፍለ ጊዜውን ነው ብለን ነበር። ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን ነውና ህይወቴም ሞቴም ሰላቴም ስግደቴም እንደዚሁም ደግሞ እርዴም ለአላሁ ዐዘ ወጀል ነው በል ተብሏልና ምን አለን? እስልምና ውስጥ ያሉ ነገሮች በሙሉ እስልምና ናቸው። ህይወታችን ውስጥ ያሉ ነገሮች በሙሉ እስልምና ናቸው። ከዛ አንፃር የእስልምና ትርጓሜን በደንብ ስናብራራው ምን አለን? አልኢስላሙ والنظام العام والقانون الشامل لأمور الحياة ومناهج السلوك للإنسان التي جاء بها محمد صلى الله عليه وسلم من ربه وأمره بتبليغها إلى الناس። እንግዲህ ይሄ እስልምና ብለው ምንለው ምንድነው አለን? የተሟላ የሆነ ስርዓት ነው። የተሟላ የሆነ ህግጋት ነው። የሰው ልጅን በሙሉ የሚያስፈልገውን የህይወት መስተጋብሩን የሚዳስስ ከህይወታችን ጅማሬ እስከ ህይወት ፍጻሜ በሙሉ የሚቀጥል ህይወታችንም ሞታችንም በህይወታችን ውስጥ የምንፈጽማቸው እያንዳንዱ ተግባራትንም የሚዳስስ የሆነ ህግና ስርዓት ደንብና አስተዳደር ያለው የተሟላ የሆነ የህይወት መንገድ ማለት ነው ብለን ነበር ሶስተኛው ትርጓሜ ላይ። ይህንን ካለን ዘንዳ ወደ አራተኛው ትርጓሜ እንገባለን ማለት ነው። طيب እየተከታተላችሁኝ ነው አይደል? ድምጼ ይሰማል? ምልክት እንድትሰጡኝ ያክል ነው። ጀዛኩሙላሁ ኸይረን። መርሐባ። እዚህ አራተኛው ትርጓሜ ገጽ 8 ላይ እንገኛለን። አተዕሪፉ ራቢዑ አራተኛው ትርጓሜ አራተኛው ገለጻ እስልምና ምንድነው የሚለው? አልኢስላሙ ይላል። እስልምና ብሎ ማለት هو مجموع ما أنزل الله تعالى على رسوله محمد صلى الله عليه وسلم من أحكام العاقدة والأخلاق والعبادات والمعاملات والأخبار في القرآن الكريم والسنة المطهرة። እስልምና ብሎ ማለት እንግዲህ ስርዓት ነው ካልን፣ እስልምና የህይወት መንገድ ነው ካልን፣ እያንዳንዱ የህይወት ክፍላችንን ደግሞ የሚዳስስ ህግ ያስፈልገዋል። ይህ ህግ ደግሞ አላሁ ዐዘ ወጀል እንጂ ማንም ሰው ከራሱ ሊያመነጨው የሚችል አይደለም። እስልምና የአላሁ ዐዘ ወጀል እምነት ነው።
አላህ የመረጠው ሰማያዊ ዲን ነው ካልን በኋላ ያ ሰማያዊ እምነት ደግሞ የህይወታችንን ሁሉንም ክፍል ይዳስሳል። መውጣት መውረዳችንን፣ ስራችንን፣ ትምህርታችንን፣ ቤተሰባችንን፣ ማህበረሰባችንን፣ ኢኮኖሚያችንን፣ ማህበራዊ ህይወታችንን፣ ፖለቲካዊ ህይወታችንን እያንዳንዱን ነገር ይዳስሳል ካልን የእስልምና የሚባል ነገር ህግ ስርዓት አለው ማለት ነው። طيب ይህ ህግና ስርዓት ከየት ነው የሚመጣው ካልን ከአላሁ ዐዘ ወጀል መምጣት አለበት። ከአላሁ ዐዘ ወጀል የመጣው እምነት ደግሞ እንዴት ነው የመጣው ስንል አላሁ ዐዘ ወጀል በራእይ አማካኝነት፣ በወህይ አማካኝነት በነብዩ ሰለላሁ ዐለይሂ ወሰለም ዘንድ አወርዶት ነብዩ ሰለላሁ ዐለይሂ ወሰለም ለሰው ልጆች በሙሉ የተናገሩት ነገር ነው ማለት ነው። ይህን ነው ካልን የዚህ መጽሐፍ ትርጓሜ በጣም ቆንጆ በሆነ ሁኔታ እንዲህ ሲል ያስቀምጠዋል። አልኢስላሙ ይላል፣ እስልምና ብሎ ማለት ሁወ መጅሙዑ ማ አንዘለ አላህ፣ ሙሉ በሙሉ አላህ ያወረዳቸው እያንዳንዷ ነገሮች እስልምና ናቸው። ማን ላይ ነው ያወረደው? ዐላ ረሱሊሂ ሙሐመድን ሰለላሁ ዐለይሂ ወሰለም፣ በመልእክተኛው በሙሐመድ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና። ይሄ ያወረዳቸው ነገሮች ምንድናቸው ስንል ሁሉንም የህይወት ክፍል የሚጠቀልሉ ህግጋቶች ናቸው። ሁሉንም የህይወት ክፍል የሚጠቀልሉ ስርዓቶችና ደንቦች ናቸው። እነዚህ ሚን አህካም አልዓቂዳ፣ ከአቂዳ ከእምነት ህግጋት ሊሆኑ ይችላሉ። አላህ ማን ነው? ነቢያት ማን ናቸው? ቁርአን ምንድነው? መላእክቶች ማን ናቸው? ኢማን ምንድነው የሚለውን ነገር የሚዳስስ አልዓቂደቱ ሁወ አልኢማን። አቂዳ ምንለው ምንድነው ካላችሁ ኢማን ብሎ ማለት ነው። ሌላ ነገር አይደለም። አቂዳ ሲባል ሌላ ትርጓሜ አይደለም ያለው። አልዓቂደቱ ሁወ አልኢማኑ ቢላሂ ወሩሱሊሂ ወመላኢከቲሂ ወኩቱቢሂ ወልቀዳ ወልቀደሪ ኸይሪሂ ወሸሪሂ ሚን አላህ ተዓላ ብሎ ማመን ነው። በእነዛ ስድስት መሰረታዊ የኢማን መስፈርቶች ላይ ያሉ ህግጋት በጠቅላላ ከአላሁ ዐዘ ወጀል ነው የወረዱት ብሎ ማመን ያስፈልጋል። አልዓቂደቱ ሁወ አልኢማኑ። ነገር ግን ይሄ ኢማን ይሄ አቂዳ የምንለው ነገር ምንድነው ካላችሁ የሁሉም እምነታችን መሰረቱ ነው። እርሱ ከሌለ ሌሎች ነገሮች በሙሉ አይቆሙም። እርሱ ከሌለ ትክክለኛ አቂዳ ትክክለኛ ኢማን የሌለው ሰው፣ በአላሁ ዐዘ ወጀል ላይ ትክክለኛ ኢማን የሌለው ሰው አኽላቁም ዒባዳውም ሙዓመላውም የተስተካከለ ነው ብለን መናገር አንችልም። ምንም አኽላቁ ቢያምር፣ ምንም ከሰዎች ጋር ያለው ግንኙነት መልካምም ቢሆን እንኳን አቂዳ የሌለው ሰው ዲን የለውም፣ እስልምና የለውም። እስልምና የሌለው ሰው ደግሞ ሚነል ኻሲሪን ነው፣ ከከሳሪዎች ነው ብለናል። لأن الله ምክንያቱም አላሁ ዐዘ ወጀል ምን ይላል? ومن يبتغي غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከአላሁ ዐዘ ወጀል እምነት ከእስልምና ውጪ እምነትን የፈለገ ሰው ካለ አላህ ከእርሱ ዘንድ ተቀባይነት የለውም። وهو في الآخرة በመጨረሻውም ጊዜ የፍርዱ ቀን ሲመጣ እርሱ ከከሳሪዎች ይሆናል ብሎ ነግሮናልና ማለት ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ላይ የወረደው የመጀመሪያው ትልቁ አስኳሉ መሰረት ኢማን ነው። ኢማን ቀላል ነገር ነው ወንድሞቼ። ኢማን ማለት እነዛ ስድስት መሰረታዊ ነገሮች ናቸው። በአላህ ማመን፣ በአላህ ማመን ስንል ብቸኛ ተመላኪ በመሆኑ ላይ ማመን፣ ምድርን የሚያስተዳድረው የሚያስተናብረው የዚህ universe የዚህ ፍጥረት ዓለም ፈጣሪ በሙሉ አላሁ ዐዘ ወጀል ነው ብሎ ማመን። ከዛም በተጨማሪ ደግሞ አላሁ ዐዘ ወጀል መልካም ስሞችና ባህሪያት አሉት። እነዚህ መልካም ስሞችና ባህሪያት እርሱን የምንታዘዝበት፣ እርሱን የምንገዛበት፣ እርሱን የምንጠራበትና ዱዓ የምናደርግበት ናቸው። እነዚህ የህይወታችንን መስተናበር የሚያስተካክሉ ናቸው ብሎ በእነዚህ ሶስት ነገሮች ላይ ማመን ነው። ከዛ በነብዩ ሰለላሁ ዐለይሂ ወሰለም ላይ ማመን ነው። በጠቅላላው ነብዩ ሰለላሁ ዐለይሂ ወሰለም ጨምሮ ሌሎች ነቢያት ለሰው ልጆች በሙሉ ተልከዋል በተለያየ ጊዜ። እነዚህ ነቢያትም ሆነ መልእክተኞች፣ ነቢዮችም ሆነ ሩሱሎች መጽሐፍ ሊወርድላቸው ይችላል፣ ላይወርድላቸው ይችላል። በወረደላቸው መጽሐፍ በህዝቦቻቸው ላይ በወረደላቸው መጽሐፍ ህዝቦቻቸው እንደተመሩ፣ ያልተመሩም ሰዎች ደግሞ ከከሳራ እንደገቡ፣ እነርሱ በእነርሱ መልእክት ላይ አለማመን የሚያስከትለው አኼራን ማበላሸት መሆኑን ማመን። ከዛም በተጨማሪ ነብዩ ሰለላሁ ዐለይሂ ወሰለም የመጨረሻው መልእክተኛ መሆናቸውን ማመን። በእርሳቸው ላይ የወረደ መጽሐፍ አለ፣ ቁርአን ተብሎ ይጠራል። የመልእክቶች በሙሉ ሰብሳቢ ነው። እሱ የመጨረሻው መልእክት ነው። ከእርሱ በኋላ መልእክትም የለም፣ ነብዩ ሰለላሁ ዐለይሂ ወሰለም በኋላም ነብይ የለም ብሎ ከሳቸው ዘንድ የመጣውን ነገር በሙሉ ሐዲሳቸው ላይ፣ ህይወታቸው ላይ፣ ሱናቸው ላይ የመጣውን ነገር በሙሉ መያዝና መቀበል ነው። ለምን? አላሁ ዐዘ ወጀል ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም ዐንሁ ፈንተሁ፣ ነብዩ ያዘዟችሁን ነገር በሙሉ ፈጽሙ፣ እርሱ የከለከላችሁን ነገር በሙሉ ደግሞ ተከልከሉ ብሎ አዟልና። ቀጥሎ የሚመጣው በመላእክቶች ማመን ነው። መላእክቶች አላሁ ዐዘ ወጀል የፈጠራቸው ፍጥረታት ናቸው። እርሱን ይገዛሉ።
እርሱን አያምጹትም። የተለያየ ተግባራት አላቸው። እነዚህ ተግባራቶቻቸው ግማሾቹ አላህን እየተገዙ የሚኖሩ፣ ግማሾቹ ሩኩዕ ላይ ያሉ፣ ግማሾቹ ስጁድ ላይ ያሉ፣ ግማሾቹ በይተል ዓቲቅን የሚጎበኙና የሚዞሩ፣ ግማሾቹ የአላሁ ዐዘ ወጀል አርሽን የሚሸከሙ፣ ግማሾቹ ደግሞ መልእክትን የሚያደርሱ፣ አንዳንዶቹ የራሳቸው ወዚፋ ያላቸውና ሩህን የሚያወጡ፣ እንደዚህ የመሳሰሉ የተለያየ ኃላፊነት ያላቸው መላእክቶች መኖራቸውን ማመን ያስፈልጋል። እነዚህ መላእክቶች ስሜት የላቸውም። እነዚህ መላእክቶች አላሁ ዐዘ ወጀልን በመገዛት ላይ ያሉ የማያምፁ የአላህ ፍጥረታት ናቸው ብሎ ማመን ያስፈልጋል። ይሄ ጠቅላላ እምነት ካለ በሚቀጥሉትም ሌሎቹም ሶስት የእምነት ክፍሎች ላይ በተወረዱ መጽሐፍቶች ላይ ማመን፣ እንደዚሁም ደግሞ በቀዳና በቀደር ማመን፣ በአላህ ውሳኔና ስርዓት ፍጥረት ዓለሙን የሚያስተካክልበት ቀዳሚ የሆነ እውቀት አለው። ይህ ቀዳሚ የሆነ እውቀት ለኛ ነፃ ምርጫ ከመስጠት የሚገድብ አይደለም። ነገር ግን አላሁ ዐዘ ወጀል የፈለገውና የሻው ነገር በምድር ላይ ይሆናል። እርሱ ባስተናበረው መልኩ ምድር ትጓዛለች። ያለ እርሱ ፍላጎትና ስርዓት ምድር የምትጓዝበት ምንም አቅምም ሆነ ችሎታ የላትም የሚለውን እምነት ማዘል ያስፈልጋል። ይሄ እንግዲህ ኢማን ተብሎ ይጠራል። እነዚህ በሙሉ የወረዱት ነገር እስልምና ናቸው ብሎ ማመን ያስፈልጋል። ሌላኛው አልአኽላቅ ነው፣ ስነ ምግባር ነው። ሚን አሕካም አልዓቂደቲ ወልአኽላቅ፣ ስነ ምግባርም ወርዷል እስልምና ውስጥ። እስልምና ውስጥ የወረደው ስነ ምግባር ነብዩ ሰለላሁ ዐለይሂ ወሰለም የተናገሩትና ያዘዙት የሰሩና ያመላከቱት ሊሆን ይችላል። እንዲሁም ቁርአን ላይ የመጡት ስነ ምግባርን የሚያዙ እጅግ በጣም ብዙ ነገሮች አሉ። ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው የተወደሱት፣ የተወቀሱት፣ የተወደሱት፣ የተወቀሱት፣ አላሁ ዐዘ ወጀል ያስታወሳቸው፣ ደጋግመው ደጋግመው እንዲኖሩበት ያዘዛቸው፣ ያከበራቸውና ያላቃቸው በዚሁ ስነ ምግባር ነው። ነብዩ ሰለላሁ ዐለይሂ ወሰለምን አላህ ሲያልቃቸው እንዲህ አለ፣ ወኢነከ ለዓላ ኹሉቅን ዐዚም፣ አንተ እኮ በተላቀ ስነ ምግባር ላይ ነህ አላቸው። ነብዩ ሰለላሁ ዐለይሂ ወሰለምን ሲወቅሳቸው ዐበሰ ወተወላ አን ጃአሁ አልአዕማ ወማ ዩድሪከ ለዓለሁ የዘካ አው የዘከሩ ፈተንፈዐሁ ዚክራ አላቸው። ዐበሰ ወተወላ፣ ፊቱንም አጨፈገገ አዞራ አላቸው። ነብዩ ሰለላሁ ዐለይሂ ወሰለም አብዱላህ ብን ኡሙ መክቱም በመጣበት ሰዓት ያ አይነ አማ የሆነው አይኑ መመልከት ማየት የተሳነው ሰሐቢ በመጣ ጊዜ እሳቸው የቁረይሽን ባላባቶች እያናገሩ ነበርና ለጥቂት ደቂቃ እርሱ ሲጠይቃቸው እርሱን ከማናገር ወደ እነዚህ ሰዎች ዞሩ። ለምን? እስልምናን ለመነሰር ካላቸው ፍላጎት። እነዚህ የቁረይሽ ባላባቶች እስልምናን ከተቀበሉላቸው እስልምና ስለሚነሰር የአይነ አማን ሰውዬ ትንሽ ፊታቸውን አዞሩ። አላሁ ዐዘ ወጀል ተቆጣ፣ አላህ ወቀሳቸው። ዐበሰ ወተወላ አን ጃአሁ አልአዕማ፣ የአይነ አማው ሰውዬ ማየት የተሳነው ሰውዬ በመጣ ጊዜ ፊቱን አጨፈገገ አዞራ አላቸው። ነብዩ ሰለላሁ ዐለይሂ ወሰለም ያስታወሳቸውም በስነ ምግባር ላይ ነው። አንተ እኮ ከአላህ በሆነ እዝነት ገርና መልካም ሆንክላቸው። ከአላህ በሆነ እዝነት ገርና መልካም ባትሆን ኖሮ ወለው ኩንተ ፈዘን ገሊዘ አልቀልቢ ለንፈዱ ሚን ሐውሊክ፣ ልበደንዳና ጨፍጋጋ ብትሆን እኮ ከዙሪያህ በተበተኑ ነበር አላቸው። እስልምና የቆመው በአኽላቅ ነው። እስልምና የቆመው በአንተ መልካም ስነ ምግባር ነው አላቸው። ከዛ በተጨማሪ ነብዩ ሰለላሁ ዐለይሂ ወሰለምን ስነ ምግባር ካላቸው ሰዎች ጋራ እንዲቀመጡ፣ ከነሱ ጋር እንዲዋዋሉ፣ እነርሱን ጓደኞቻቸውና ባልደረቦቻቸው እንዲያደርጉ አዟቸዋል። ያ አዩሃ አለዚነ አመኑ ኩኑ መዐ ሳዲቂን፣ እናንተ ያመናችሁ ሰዎች ሆይ ከእውነተኞቹ ጋር ሁኑ። ነብዩ ሰለላሁ ዐለይሂ ወሰለም ሲያዛቸው ወስቢር ነፍሰከ መዐ አለዚነ የድዑነ ረበሁም ቢልገዳቲ ወልዐሽይ ዩሪዱነ ወጅሀህ ወላ ተዕዱ ዐይናከ ዐንሁም ቱሪዱ ዚነተ አልሐያቲ ዱንያ ወላ ቱጢዕ መን አግፈልና ቀልበሁ ዐን ዚክሪና ወተበዐ ሀዋሁ ወካነ አምሩሁ ፉሩጣ። ወስቢር ነፍሰክ፣ ነፍስህን አስታግስ። ትዕግስተኝነት ከስነ ምግባር ነው። ነፍስህን አስታግስ ከነማን ጋራ? እነዛ ቀንና ማታ አንተን ከሚፈልጉት ጌታቸውን ከሚገዙት ሰዎች ጋራ አስታግስ ብሎ የመከራቸው በስነ ምግባር ነው። ነብዩ ሰለላሁ ዐለይሂ ወሰለምም ሲናገሩ እኔ የተላኩበት ዓላማ፣ እኔ የተመጣሁበት ዋና መልእክቴ ሊኡተሚመ መካሪመ አልአኽላቅ፣ ስነ ምግባርን ለመሙላት ነው ብለዋል። ስለዚህ ስነ ምግባር በእስልምና ውስጥ ያለ የእምነቱ አንደኛው ነጥብ ነው። በስነ ምግባር ዙሪያ በሙሉ የወረደው ነገር እስልምና ነው። ወልዒባዳት፣ አምልኮዎችም እንደዚሁ ወርደዋል። ሰላት፣ ዘካ፣ ሐጅ፣ ጾምን የመሰሉ ወርደዋል። እነዚህ በሙሉ የወረዱበትን የተብራሩበትን ከነብዩ ሰለላሁ ዐለይሂ ወሰለም ያገኘናቸውን እያንዳንዷን ነገር ሳንቀንስ ሳንጨምር ይሄ የተሻለ ነው ብለን ከአእምሯችን አስበን ሳናመጣ፣ የዒባዳን አይነት ሳናመጣ ከአላሁ ዐዘ ወጀል የመጣውን ዒባዳ በጠቅላላ እንደመጣና እንደሆነ፣ ከነብዩ ሰለላሁ ዐለይሂ ወሰለም የተገኘውን ዒባዳ በጠቅላላ እንደመጣና እንደሆነ ስናደርገው ያ እስልምና ነው። ወልሙዓመላት ከሰዎች ጋራ መስተጋብራችንን የሚያኖሩ ህግጋት፣ ሙዓመላት በሙሉ የሚባሉት እነዚህ ናቸው። ንግድን የመሰለ፣ የጋብቻ ስርዓትን የመሰለ፣ የፍርድ ቤት ስርዓታችንን የመሰለ፣ ከሰዎች ጋር ያለንን መስተጋብርን የመሰለ፣ ልጅ ከቤተሰቡ ጋር፣ አባት ከቤተሰቡ ጋር የቤተሰብ ሀያታችንን የመሰለ፣ ከቤተ ዘመዶቻችን ጋር የመሰለ ሀያታችን፣ እነዚህ በሙሉ ሙዓመላት ናቸው። ንግዳችን፣ ጋብቻችን፣ ትምህርታችን፣ እነዚህ በሙሉ እዚህ ውስጥ የሚገቡ ነገሮች ናቸው። እነዚህ ላይ የወረዱ ህግጋትም ደግሞ አሉ። እንዴት እንሸጣለን? እንዴት እንገበያያለን? የኢኮኖሚ ስርዓታችን ምን ይመስላል? ከሰዎች ጋር የሚኖርን የኑሮ ስርዓት ምን መምሰል አለበት? እንዴት እናገባለን? እንዴት ፍቺ ይፈጸማል? እንዴት አንድ ሰው ከተጋባ በኋላ ይኖራል? በህይወት ውስጥ ያለ የአኗኗር ዘይቤ ምን ይመስላል? የቤተሰብ የህይወት ፍቅሁ ምንድነው? አኗኗሩ ዘይቤው ስርዓቱ ምንድነው? ይህ በሙሉ እስልምና ነው። والأخبار في القرآن الكريم والسنة المطهرة በነብዩ ሰለላሁ ዐለይሂ ወሰለም ሱናቸው የጠራ በሆነ ሱናቸው የተረጋገጠ በሆነ ሱናዎቻቸው ላይ የመጡት በአላሁ ዐዘ ወጀል ኪታብ በቁርአንም ላይ የመጡት በሙሉ ንግግሮች ምንድናቸው? እስልምና ናቸው ብሎ ማመን ያስፈልጋል። አያችሁ እስልምና ሲባል ወንድሞቼና እህቶቼ እስልምና ብለን የምንናገረው ነገር የሰው ልጅ ህይወትን በሙሉ የሚያስተዳድር የሰው ልጅን ህይወት በሙሉ የሚያስተካክል ነው ካልን እያንዳንዱ የህይወት ክፍላችን እስልምና ነው ማለት ነው። ይሄ ደግሞ የሚዳኘው ከአላሁ ዐዘ ወጀል ዘንድ በመጣው ህግ ነው። ከነብዩ ሰለላሁ ዐለይሂ ወሰለም ዘንድ በተገኘው ህግጋት ነው። ከስሜታችን በምንፈጥረው ሰው ልጅ አእምሮን አሰርቶ በፈጠራቸው የዓለም ፍልስፍናዎች አይደለም። አንድ ሰው ሙስሊምነቱ የሚረጋገጠው የህይወት ስርዓቱን በሙሉ የሚዳኘው ከአላሁ ዐዘ ወጀል በመጣው ቁርአን ከነብዩ ሰለላሁ ዐለይሂ ወሰለም በተገኘው ሱና የሆነ እንደሆነ ነው ማለት ነው። ها هو الإسلام እስልምና ብሎ ማለት ይሄ ነው። አላህ وقد أمره الله بتبليغها إلى الناس ይህንንም ነብዩ ሰለላሁ ዐለይሂ ወሰለምን ወደ ሰዎች እንዲያወርዱ አዟቸዋል። ምን ይላቸዋል ለነብዩ ሰለላሁ ዐለይሂ ወሰለም? قال تعالى يا أيها الرسول አንተ መልእክተኛ ሆይ ይላቸዋል። بلغ ما أنزل إليك አንተ ላይ የተወረደውን ነገር ወደ ሰዎች አድርስ። هو القرآن ቁርአኑን من ربك ከጌታ ዘንድ ነው የተወረደው። አያችሁ ሲያረጋግጥ ከአላህ ዘንድ የመጣ እምነት ነው። እስልምና ብሎ ማለት ሰማያዊ እምነት ነው፣ ከአላህ ዘንድ የመጣ ነው። በማን ላይ ነው የወረደው ካላችሁ በነብዩ ሰለላሁ ዐለይሂ ወሰለም ላይ ነው የወረደው። በነብዩ ሰለላሁ ዐለይሂ ወሰለም ኃላፊነት ደግሞ ምንድነው? ለሰዎች ይህንን እምነት ማድረስ ነው። ወኢን ለም ተፍዐል ያላደረስክ እንደሆነ አላቸው ፈማ በለግተ ሪሳለተህ መልእክትህን አላሟላህም፣ አላደረስክም። በዚህም ደግሞ ተጠያቂ ትሆናለህ። ነገር ግን አንተ አድራሽ ነህ። ወላሁ ያዕሲሙከ ሚን ናስ አላህ ከሰዎች ይጠብቅሃል። ሰዎች ከሚያደርሱብህ ችግር፣ ከሚያደርሱብህ ጫና፣ ከሚያደርሱብህ መስተጓጎል አላህ ይጠብቅሃል። አንተ መልእክቱን ብቻ አድረስ። ሰዎች መስማትና አለመስማት የራሳቸው ጉዳይ ነው ማለት ነው። ወማ አንዘለሁ አላሁ ዐለይሂ በነብዩ ሰለላሁ ዐለይሂ ወሰለም ላይ ያወረደው ነገር ይለናል መጽሐፉ ሁወ አልቁርአኑ ቁርአን ነው። ወሱነቱ የነብዩ ሰለላሁ ዐለይሂ ወሰለም ሱናም ነው። ወፊሂማ በእነዚህ በሁለቱ ውስጥ ቁርአንና ሱና ውስጥ ምን አለ? ጀሚዑል አህካም ሁሉም ህግጋቶች በሙሉ እዚህ ውስጥ አሉ። አለቲ ዘከርናሃ ያስታወስናት የሆነችው አቂዳውም እምነቱም ስነ ምግባሩም ከሰዎች ጋር ያለን ግንኙነት የሚዳስሰውም ህግጋቱም ስርዓቱም በሙሉ እዚህ ውስጥ አለ። ወሁወ ዲኑላህ ወህየ ዲኑላህ አፍወን ይህ የአላሁ ዐዘ ወጀል እምነት ብሎ ማለት ነው። ወሁወ الإسلام። ስለዚህ እስልምና ሰማያዊ እምነት ነው። ሰዎች ከፍልስፍናቸው የሚያመጡት አይደለም። እዚህ ጋር አንድ ጥያቄ ሊነሳ ይችላል። የነብዩ ሰለላሁ ዐለይሂ ወሰለም ሱና እንዴት ከአላህ የመጣ ነው ብለህ ልትናገር ትችላለህ ልትሉ ትችላላችሁ። ይህ በቁርአኑ ማስረጃ ላይ ያለ ነው። ነብዩ ሰለላሁ ዐለይሂ ወሰለም አቅላቸውም አእምሯቸውም የተጠበቀላቸው ነብይ ናቸው። ነብዩ ሰለላሁ ዐለይሂ ወሰለም አላሁ ዐዘ ወጀል አእምሯቸውንም አይናቸውንም ሁለመናቸውንም ከስህተት የጠበቀላቸው ነብይ ናቸው። ነብዩ ሰለላሁ ዐለይሂ ወሰለም የሚናገሯቸው ንግግሮች በሙሉ ወህይ ናቸው። ምን እስካልሆነ ድረስ ራሳቸው ከህይወታቸው እንደ ሰው ከሚፈጽሟቸው ተግባራት ውጭ ያሉ በሙሉ ህግጋት ናቸው፣ ስርዓት ናቸው። ምክንያቱም አላህ ምላሳቸውን አላሁ ዐዘ ወጀል አእምሯቸውን ጠብቆላቸዋል። ምን ይላል አላህ? ማዛገል በሰሩ ወማ ጠጋ፣ አይናቸው እኮ አልጠመመም፣ አይናቸው እኮ መጥፎ የሆነ ነገር አላየም።
አይናቸው እይታቸው ማለት ነው የተፈለገው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ህሊናቸውም እይታቸውም የጠራ ነው ማለት ነው። ወማ ጠጋ መስመርም አልሳቱም፣ ድንበርም አላለፉም። አላሁ ዐዘ ወጀል ምላሳቸውንም እንደዚሁ ጠብቆላቸዋል። የነብዩ ሰለላሁ ዐለይሂ ወሰለም ንግግራቸው ወማ ተህዊል አንፉስ አይደለም፣ ነፍስ ከራሷ ፈልጋ የምታመጣው ንግግር አይደለም። ነብዩ ሰለላሁ ዐለይሂ ወሰለም የሚያመጡት ነገር በሙሉ ከአላሁ ዐዘ ወጀል የተወረደ ነገር ነው። ከአላሁ ዐዘ ወጀል ያልተወረደን ነገር ነብዩ ሰለላሁ ዐለይሂ ወሰለም አያመጡ። ወማ የንጢቁ አኒል ሀዋ ኢን ሁወ ኢላ ወህዩን ዩሃ። ነብዩ ሰለላሁ ዐለይሂ ወሰለም ከልብ ወለዳቸው የሚናገሩ ከፍላጎታቸው የሚያወሩ ነብይ አይደሉም። ነብዩ ሰለላሁ ዐለይሂ ወሰለም ከአላህ የመጣን ህግ የሚያወሩ ናቸው በማለት ነው አላሁ ዐዘ ወጀል የተናገረላቸው። ይህ የአላህ ምስክርነት እስልምና የምንለው የነብዩ ሰለላሁ ዐለይሂ ወሰለም ንግግርም ሐዲታቸውም እንዲሁም ደግሞ አላሁ ዐዘ ወጀል ያወረደውም ቁርአኑም መሆኑን ያስተምረናል ማለት ነው። ጠይብ እንግዲህ ይሄ አራተኛው ገለጻ ነው። በአራተኛው ገለጻ ምን ተረዳን? እስልምና መለኮታዊ እምነት ነው። ከአላሁ ዐዘ ወጀል ዘንድ የመጣ እምነት ነው። እስልምና በነብዩ ሰለላሁ ዐለይሂ ወሰለም ላይ የተወረደ እምነት ነው። ለመጨረሻው ኡመት የመጣ እምነት ነው። ሌሎቹ ነቢያት በሙሉ እምነታቸው ምንድን ነበር ብለናል? ከነብዩ ሰለላሁ ዐለይሂ ወሰለም በፊት የነበሩት እስልምና ነው ብለናል። አላሁ ዐዘ ወጀል ቁርአንን ግን በነብዩ ሰለላሁ ዐለይሂ ወሰለም ላይ አወረደና የመጨረሻው ህዝብም እምነት እስልምና እንዲሆን መረጠ ማለት ነው። ጠይብ ይሄ እስልምና የምንለው ነገር በምን ይታወቃል ካልን በቁርአንና በነብዩ ሰለላሁ ዐለይሂ ወሰለም ሱና ነው የሚታወቀው። ስለዚህ የነብዩ ሰለላሁ ዐለይሂ ወሰለም ንግግርም እስልምና ነው፣ የአላሁ ዐዘ ወጀል ቁርአንም እስልምና ነው ማለት ነው። አምስተኛው ትርጓሜ ይላል እስልምና ብሎ ማለት ምንድነው ተብሎ አንድ ሰው ቢጠየቅ አልኢስላሙ አሉ ዑለሞች ናቸው የሚመልሱት። አልኢስላሙ አሉ እስልምና ብሎ ማለት ሁወ አልአጅውበቱ الصحيحة ትክክለኛው የሆነ መልስ ነው። አልሐቀቱ እውነተኛ የሆነችው لثلاثة أسئلة شغلت عقول البشر ለሶስት ጥያቄዎች የሰው ልጅን አእምሮ ለረጅም ዘመናት busy ያደረገች شغلت عقول البشر في القديم وفي الحديث በቀደመውም ትውልድ አሁን ባለንበትም ዘመን ሁላችንም ዘንድ በአእምሯችን የሚመላለስ ሶስት መሰረታዊ ጥያቄዎች አሉ። እነዚህ ሶስት መሰረታዊ ጥያቄዎችን ሊመልስ የሚችል ብቸኛው የዓለም ፍልስፍና፣ ብቸኛው የዓለም እምነት፣ ብቸኛው የዓለም የአስተዳደር ጥበብ፣ ብቸኛው የሰው ልጅ ትክክለኛ ምላሽ የሚያገኝበት አእምሮም ነፍሱም ህይወቱም የሚረጋጋበት ምላሽ እስልምና ነው። ወተሪዱ ዐላ ፍክሪ ኩል ኢንሳኒን በሁሉም የሰው ልጅ አስተሳሰብ ውስጥ የሚወርድ ጥያቄ ነው። ኩለማ ኸላ ቢነፍሲሂ ማንም ሰው ከነፍሱ ጋር ሲነጋገር ከነፍሱ ጋር ተነጥሎ ሲያወራ የሚመጣለት ጥያቄ ነው። ወሰረሃ ኸዋጢረሁ ፊ ዑሙር الحياة በህይወት ጉዳዮች ላይ ልቦለዱን ውስጡን ሲመለከት ውስጡን ሲያዳምጥ የሚያገኘው ጥያቄ ነው። ወይንም አው ሸየዐ መይተን የሞተን ሰው ሲሸኝ፣ አው ሸሃደ ቁቡረን ወይንም የቀብር ስነ ስርዓትን ሲሳተፍ ሁሌ የሚመጣ ጥያቄ አለ። ይህንን የሞተውን ሰውዬ ወዴት ነው የምንሸኘው? የት ነው የሚሄደው? ብቻችንን ተቀምጠን ልባችን ውስጥ የሚፈጠር ጥያቄ አለ። እነዚህ ጥያቄዎች ምንድናቸው ካላችሁ هذه الأسئلة هي ይለናል። ጥያቄዎቹ እነዚህ ናቸው። ይሄ ጥያቄ አልተፈጠረብኝም የሚል ግለሰብ ሊኖር አይችልም። من أين جئنا ከየት ነው የመጣነው? Who are we ማንን እኛ? ከየት ነው የመጣነው? ከየት ነው የመጣነው? እያንዳንዱ ሰው የት ነው የመጣሁት ከየት ነው የተገኘሁት የሚለው ጥያቄ ሁሌ ያሳስበዋል። ወሊማዛ ጂእና ለምንድን ነው የመጣሁት እዚህ ምድር ላይ? መቼም ራሴን ፈጥሬ ራሴን አስተካክዬ በምፈልገው ቅርጽና ስርዓት ራሴን አበጅቼ አልመጣሁም። ግን በምድር ላይ ተገኝቻለሁ። What is my purpose in life? What is my purpose? ምንድነው የህይወት ዓላማዬ? ለምንድነው የተገኘሁት እዚህ? ማነው ያስገኘኝ? ምንድነው የተገኘሁበት ዓላማ? ሁሌ አእምሮ ውስጥ የሚመላለስ ጥያቄ ነው። ወኢላ አይነ ልመሲር ደግሞ እሞታለሁ። ሰዎች በሙሉ እየሞቱ ነው። እሞታለሁ። አዎ እሞታለሁ። ምክንያቱም ሰዎች በሙሉ ሲሞቱ አይቻለሁ፣ ቀብር ሸኝቻለሁ። እዚህ ወቅት ላይ ሁልጊዜ የት ነው የምሸኘው ይሄንን ሰው? ወዴት ነው የሚሄደው? ከሞት በኋላ ያለው ነገርስ ምንድነው? ፈማ ባዕደ ልመውት ወኢላ አይነ ልመሲር፣ መዳረሻው ጉዞ የት ነው? እነዚህ ሶስት መሰረታዊ ጥያቄዎች ሁሌም በአእምሮ ውስጥ የሚመላለሱ ጥያቄዎች ናቸው። ይህ ጥያቄ የማይመላለስበት ሰው የለም። ለእነዚህ ጥያቄዎች የዓለም ፍልስፍና በሙሉ ተሰባስቦ መልስ ሊሰጥ ሞክሯል። ሚን አይነ ጅእና፣ ስለተፈጠርንበት ነገር አወራን። የሰው ልጅን አፈጣጠር አጠናን፣ ሞላን፣ ሰፈርን፣ ወጣን፣ ወረድን። ዛሬ ላይ ቁጭ ብለን በጣም የሰው ልጅን ሴሎች በትናንሽ size ኦች ከፋፍለው with very limited micrometers ከፋፍሎ መመልከት የሚችሉ መሳሪያዎችን አበጀን። ተመለከትነው የሰው ልጅን ፍጥረት። የመጨረሻውን የሰው ልጅ የስሪት ግኝት ሴል መሆኗን፣ ከነዚህ ሴሎች ውቅር ኤሌክትሮን፣ ፕሮቶን፣ ኒውትሮን የሚባሉ እነዚህ ቻርጆች ተደርገው ሴል የሚባል እንደሚያንቀሳቅሱ፣ ሴል የሚባለው ውስጥ ደግሞ ሌሎች power house የሚባል mitochondria ምን፣ እነዚህን ሁሉ ነገሮች አወቅን። የሰው ልጆችን ስንመለከት ይህ የሰው ልጅ ያለምንም ምክንያት የተገኘ ፍጡር እንደማይሆን አእምሯችን በነፃነት ይነግረናል። وفي أنفسكم أفلا تبصرون ይላል ቁርአኑ። እስቲ ወደ ነፍሶቻችሁ ተመልከቱ። ሐቂቃ ብዬ የምነግራችሁ if you have the chance to become a medical doctor for one day፣ አንድ ቀን ሐኪም የመሆን እድል ብታገኙ አንድ ቀን በእርግጠኝነት የምታረጋግጡት ነገር የሰው ልጅን አካል ከፍታችሁ ስትመለከቱ ወይ ስታጠኑ ወይ ስታነቡ ወይ physiology ን ወይ anatomy ውን ስትማሩ ወይ ስታጠኑ ወይ ስታነቡ የሚገባችሁ አንድ ነገር የሰው ልጅ ይህንን የመስራት አቅም እንደሌለው ነው። هذا ليس من صنع البشر፣ የሆነ ያስገኘው ኃይል እንዳለ ይገባችኋል። የማን ነው ግን ያስገኘው ኃይል? እኔስ እዚህ ምድር ላይ ለምን ተገኘው? ልበላ፣ ልጠጣ፣ ልሰራ፣ ገንዘብ ላከማች፣ ገንዘብ አከማቸው፣ ሰራው፣ በላው፣ ጠጣው። እሺ ከዛስ? የሰሩት የበሉት ገንዘብ ያከማቹት ታላቅ ምን ሆኑ? ምን ሆኑ? Peoples are dying of suicide። ለምን ሰዎች ራሳቸውን በተለያየ ዓለም ክፍል ያጠፋሉ? አያውቁማ purpose ኣቸውን። They don't have a purpose in life። ሰዎች ለምን በሱስ ውስጥ ይደበቃሉ? ሰዎች ለምን የውስጥ የህሊና ጥያቄያቸውን ሁሉ እያብሰለሰሉ መልስ እያጡ በጭንቀት ውስጥ ይኖራሉ? ሰዎች በህይወታቸው ለምን ደስታን ያጣሉ? ሰዎች ምድር ላይ በማግኘትና በማጣታቸው ምክንያት ህይወታቸው ለምን ይበጠበጣል? ገንዘብ በማግኘትና በማጣታቸው፣ ልጅ በማግኘትና በማጣታቸው ለምን ይበጠበጣል? Because they don't know what is their purpose in life. የህይወት መዳረሻቸውን የህይወት ዓላማቸውን አያውቁትም። ለዚህ በቂ ምላሽ የሰጠ የዓለም ፍልስፍና የለም። Call it be it capitalism፣ socialism፣ be it liberalism፣ communism፣ any philosophy in the world govern አደርጋለሁ የሚል የህይወትን ስርዓት በጠቅላላ they cannot answer the real purpose in life. No one. ولماذا جئنا? ለምን መጣን እዚህ? ከባዱ ጥያቄ وإلى أين المصير? የት ነው የምንሄደው? Where are we going? የት ነው የህይወት መዳረሻችን? ሞትን እሺ፣ ከሞት በኋላስ? ለዚህ የተሟላ ፓኬጅ የሆነ በፓኬጅ የተዘጋጀ የተሟላ መልስ የሚሰጥ አንድ ፍልስፍና ዓለም ላይ ጥሩ አታገኙም፣ አታገኙም። እምነት ተብለው እንኳን የሚመለኩ እምነቶች እንኳን በተሟላ ሁኔታ መልስ መስጠት አይችሉም። In every part and parcel of its going በዚህ ጉዞ ላይ ያለውን እያንዳንዷን ነገር አብራርቶና በትኖ ለሰው ልጅ ህይወት purpose ኃላፊነትና ዓላማ ለሰው ልጅ መዳረሻውን የሰጠው እምነት እስልምና ብቻ ነው። ለዚህ ነው እስልምና የህይወት ብቸኛው መንገድ ነው የምንለው። ማንኛውም የህይወት መንገድ ውስጥ የሚፈጠርባችሁን ጥያቄ ፈልጉት፣ እስልምና ውስጥ ታገኙታላችሁ። እያንዳንዱ በህሊናችሁና በአእምሯችሁ የሚመላለስ፣ እያንዳንዱ በልቦናችሁ የሚወድቅ፣ ሳትፈልጉት ብቅ የሚል፣ ስትነጋገሩበት ከሰው ጋር ብልጭ የሚልባችሁ እያንዳንዱ ጥያቄ መልስ አለው። የጥያቄዎቹ ሁሉ ቁንጮ ግን እነዚህ ናቸው። ከየት መጣን? ለምን መጣን? ወዴት ነው ጉዟችን? እስልምና እነዚህን ጥያቄዎች በጣም ቀላል፣ ግልጽና የተሟላ በሆነ መልኩ ነው የመለሰው። የሰው ልጅ እምነት የለም ብሎ ዛሬ ከእምነት ውጪ ሲኖር ሰው ልጅ ኢልሃድ ወይም what do you call it አምላክ የለም ብሎ ሲኖር አምላክ የሌለ እንዳይመስላችሁ፣ አምላኩን ነፍሱ አድርጎት እየኖረ ነው። ሁልጊዜ የሰው ልጅ እያንዳንዱ ፍጥረት አካሉን ቢመለከት ምክንያት አለው። አይናችን ለምን ተፈጠረ? ማንም ሰው ምድር ላይ ብትጠይቁት ይመልስላችኋል። ለማየት ይላችኋል። ጆሮአችን ለምን ተፈጠረ? ለመስማት። ምላሳችን ለምን ተፈጠረ? ለመናገር። እጃችን ለምን ተፈጠረ? ለማውራት፣ ለመስራት፣ ለመጻፍ፣ ለመብላት or drive ለማድረግ or something else። እግራችን ለምን ተፈጠረ? ለመራመድ። እያንዳንዱ ሰውነታችንን ብንመለከተው ምክንያት አለው የተፈጠረበት። አሁን is that logical to think then? አሁን ታዲያ ከዚህ በኋላ ይሄ በሙሉ የሰውነት ክፍሌ በሙሉ ምክንያት ኖሮት ተፈጥሮ እኔ ግን ምክንያት የለኝም ለማለት ያመቻል? Is that logical? Is that logical? የተፈጠርኩበት እያንዳንዱ ክፍል፣ የተፈጠርኩበት እያንዳንዱ ማለት ሰውነቴ ላይ ያሉ እያንዳንዱ አካላቶቼ፣ እያንዳንዱ organs፣ እያንዳንዱ specific cells አላማው ታውቆ ለዚህ ነው የተፈጠረው ተብሎ ከተናገረ እኔስ ስል በጠቅላላ ይሄ ሁሉ በሙሉ ኦርጋን ተሰባስቦ ሰው የሆንኩት እኔ ስል አንተማ ምንም አላማ የለህም ይባላል አይባልም? That is absolutely incorrect። የሰው ልጅ ለዚህ ነው የትኛውም የዓለም ፍልስፍና የጉበትን ዓላማ ይነግርሃል፣ ጉበት የተፈጠረለትን ዓላማ ይነግርሃል እንጂ አንተ ለምን እንደመጣህ ግን አይነግርህም። አይችልም፣ አይችልም። ይህም መናገር የሚችለው እስልምና ብቻ ነው። ይህም መናገር የሚችለው እምነት አላሁ ዐዘ ወጀል ምድር ላይ ያስገኘው ብቸኛው እምነት እስልምና ብቻ ነው። እዚህ ላይ ሰዎች ቢንተፋተፉ እቺ እንዲህ ሊሆን ይችላል እኮ መልካም ለማድረግ ሰዎችን ለመርዳት ምናምን they might give you a lot of answers። እሺ መልካም ከሰራውስ በኋላ ብትሏቸው መልስ የላቸው። እያንዳንዱ ሰው አይ ምድር ላይ cause and effect የሚባል ነገር የለም፣ ፍጡር ካለ ፈጣሪ የለም የሚላችሁ ሰው እንኳን ለምን የለም ስትሉት ለምን የሌለ ይመስልሃል ብሎ ምክንያት መስጠት ይጀምራል። Just because ፈጣሪ የሌለውማ because ይላችኋል። Once a man said because, he has put himself in a logical fallacy። ራሱን fallacy ውስጥ ከቷል፣ ተሳስቷል። የሰው ልጅ ምክንያት አልባ ነው ካልን ምክንያቱም ብለን መናገር አንችልም። እስልምና ግን ሳይዛባ፣ ከራሱ ጋር ሳይጋጭ፣ አንዲትም የቁርአን አንቀጽ እርስ በርሷ ሳትጣረስ፣ አንዲትም የነብዩ ሰለላሁ ዐለይሂ ወሰለም ንግግር ከቁርአን መልእክትም ሆነ ከራሷ ከነብዩ ሰለላሁ ዐለይሂ ወሰለም መልእክት ጋር ከሌላ መልእክታቸው ጋር ሳትጋጭ በቂ የሆነ ምላሽ ይሰጠናል። የእስልምና ልዩነቱ እዚህ ነው። ለሶስቱ የህይወት መሰረታዊ ጥያቄዎች መልስ የሚሰጠው እሱ ብቻ ስለሆነ። እንቀጥል። ወልአጅዊበቱ الصحيحة ትክክለኛው ምላሽ ምንድን ነው? لهذه الأسئلة ለእነዚህ ጥያቄዎች التي أخبر بها رسول الله محمد صلى الله عليه وسلم የአላህ መልእክተኛ የተናገሩለት መልሶች ምንድን ናቸው? تكون بمجموعها وتفصيلاتها الإسلام። ነቢዩ ሰለላሁ ዐለይሂ ወሰለም ለእነዚህ ሶስት ጥያቄዎች የሰጧት ትክክለኛ ምላሾች በጠቅላላውም በተብራራም ሁኔታ የሰጧቸው ምላሾች በሙሉ እስልምና እነሱ ናቸው። እነዚህ ሶስት ጥያቄዎች ስትመልሱ እስልምና እርሱ ነው። የእነዚህ ሶስት ጥያቄዎች መልስ እርሱ እስልምና ነው። የመጀመሪያውን ጥያቄ እስቲ እንደ sample እንመልከተው። فعن السؤال الأول የመጀመሪያው ጥያቄ ምንድን ነው? ከየት መጣን? من أين جئنا? ከየት መጣን? يقول الله تعالى አላህ እንዲህ ይላል፣ يا أيها الناس እናንተ ሰዎች ሆይ إن كنتم في ريب من البعث ከሞት በኋላ መቀስቀስ የለም ብላችሁ የምታስቡና በዛ ወቅት ጥርጣሬ ውስጥ ከሆናችሁ ይላል አላሁ ዐዘ ወጀል። እዛ ላይ ጥርጣሬ ውስጥ ከሆናችሁ እወቁ፣ إن كنتم في ريب من البعث فإنا خلقناكم من تراب እኛ እኮ እናንተን ፈጥረናችኋል ከአፈር። አሁን የሰው ልጅ ከምንድን ነው የተፈጠርኩት ሲል የመጀመሪያው ምላሽ ያገኛል። خلقناكم من تراب ከአፈር ፈጥረናችኋል ይላል አላሁ ዐዘ ወጀል። ثم من نطفة የመጀመሪያው ፍጥረት አደም ዓለይሂ ሰላም ከአፈር ነው የተገኘው።
አላሁ ዐዘ ወጀል ኩን ባለው መልኩ የፈጠረው የአላሁ ዐዘ ወጀል ፍጥረት ነው። ኢና ኸለቅናኩም ሚን ቱራብ። እስቲ ሁላችን ማፈጣጠራችንን እንመልከት። አላሁ ዐዘ ወጀል ሁላችንም የፈጠረን ከፍትወት ጠብታ ነው። ثم من نطفة አለ። ከወንድ ልጅ የዘር ፈሳሽ በሴት ልጅ ማህፀን ውስጥ ገብቶ ከእንቁላል ጋር ተገናኝቶ የሰው ልጅ እንደተሰራ አላህ ሲያወራ ثم من نطفة አለ። አላህ ከፍትወት ጠብታ ነው የፈጠርናችሁ አለ። የመጀመሪያው ፍጥረት አደም ዓለይሂ ሰላም ከአፈር፣ ከዛ በኋላ ያሉ ፍጥረታት ደግሞ ثم من نطفة። ይሄ ደግሞ ፍትወት ጠብታ ደግሞ ማህፀን ውስጥ ከገባ በኋላ ምን ይሆናል? የረጋ ደም ይሆናል አለ አላህ። ثم من علقة፣ ከዛ የረጋ ደም ይሆናል አለ አላህ። ثم من مضغة፣ ከዛ ይሄ ደግሞ ቁራጭ ስጋ ይሆናል። ሙኸለቀትን ወገይሪ ሙኸለቃ፣ ይቺ የረጋች ደም ቁራጭ ስጋ በምትሆንበት ጊዜ የተሟላች ፍጥረት ልትሆን ትችላለች፣ ሙሉ ያልሆነችም ፍጥረት ልትሆን ትችላለች። ለምንድን ነው የፈጠርናችሁ ካላችሁ ማዕናው ምን መሰላችሁ? ሙኸለቀትን ወገይሪ ሙኸለቀትን ማለት ሙፈሲሮቹ ተለያይተዋል። ወገይሪ ሙኸለቃ ማለት ህይወት የማይኖራት ትኖራለች፣ በዛው የምትጠፋ ወይም ጎዶሎ ሆና የሆነ ነገር ጎድሏት የምትፈጠር አንድ አይን ወይም ጆሮ ወይ ምናምን። ሙኸለቃ ደግሞ ሙሉ በሙሉ ፍጥረቷ የተሟላች ሆና የተፈጠረችም ትኖራለች። ሊኑበይነ ለኩም ምንድነው የፈለግነው ከዚህ ችሎታችንን ለእናንተ ልንገልጽላችሁ ነው የፈለግነው ይላል አላህ። ይህንን ቁራጭ ስጋ ደግሞ የተሟላ ካደረገው በኋላ ወኑቅሩ ፊል አርሓሚ ማ ነሻ አለ። የምንሻውን ከዚህ ውስጥ አለ አላህ፣ ከቁራጭ ስጋ ውስጥ የምንሻውን ደግሞ በማህፀን ውስጥ መረጋጋትን እንሰጠዋለን። በተረጋጋ ሁኔታ በማህፀን ውስጥ እናቆየዋለን። ኢላ አጀሊን ሙሰማ፣ ለተወሰነ ጊዜ 7 ወር፣ 8 ወር፣ 9 ወር እስከሚወለድበት 10፣ 11፣ 1 ዓመት። ثم نخرجكم طفلا፣ ከዛም ህፃናት ትሆናላችሁ። ህፃን ስትሆኑ ከማህፀን እናስወጣችኋለን። ثم لتبلغوا أشدكم፣ ከዛ ህፃን ብቻ ሆናችሁ አይደለም፣ ከዛ ደግሞ ጥንካሬያችሁ ይሞላል፣ ሙሉ ጥንካሬያችሁን ታገኛላችሁ። ወሚንኩም መን ዩተወፋ፣ ከእናንተ መካከል የሚሞት አለ በዛ መካከል። ወሚንኩም መን ዩረዱ ኢላ አርዘሊል ዑሙር፣ ከእናንተ መካከል ደግሞ የሚመለስ አለ አለ። ወደ ምን? ከእናንተም ከእውቀት በኋላ ምንም የማያውቅ ሆኖ ወደ ወራዳ እድሜ የሚመለስ ሰውም አለ አለ። ሽምግልና ማለቱ ነው። ህፃን አይደለም የሚሆን፣ ሁሉም ነገር ይጠፋበታል አለ ሰው ጅጅት ሲል ማለት ነው። ሊከይ ላ ያዕለመ ሚን ባዕድ ዒልሚን ሸይአ፣ እንዲያውቅ ዘንዳ ከእናንተም ከእውቀት በኋላ ምንንም እንዳያውቅ ወደዛ ወራዳ እድሜ የሚመለስ ሰው አለ ይልና አላሁ ዐዘ ወጀል የመጣበትን አመጣጥ በእንደዚህ በተብራራ ሁኔታ ያወራዋል። አላህ በሌላ የቁርአን አንቀጽ እንዲህ ይላል፣ ወለቀድ ኸለቅነ ልኢንሳን፣ የሰው ልጅን ፈጠርነው። የሰው ልጅን ፈጠርነው። ከምን ፈጠርነው የሰው ልጅን? ሚን ሱላለቲን ሚን ጢኒን። አላሁ ዐዘ ወጀል የሚገልጽባቸው ገለጻዎች በሙሉ እጅግ በጣም በጣም የተብራሩ ነው። ሚን ሱላለቲን ሚን ጢን ثم جعلناه في قرار مكين ثم جعلناه نطفة في قرار مكين። በእርግጥም ሰው ልጅ ከነጠረ ጭቃ ፈጠርነው፣ ከጠራ ከተሟላ። ثم جعلناه ከዛም አደረግነው نطفة في قرار مكين፣ በተጠበቀ መርጊያ ውስጥ እንዲቀመጥ አደረግነው። ያ የተጠበቀ መርጊያ ማህፀን ነው። ثم خلقنا النطفة علقة፣ ያንን የተጠበቀ መርጊያ ውስጥ የነበረ የፍትወት ጠብታ ደግሞ ዓለቃ አደረግነው፣ የረጋ ደም አደረግነው።
የረጋውን ደግሞ ፈኸለቅና الዓለቀተ ሙድገተን ቁራጭ ስጋ አደረግነው። ፈኸለቅና المድገተ ዒዛመን ያን ቁራጭ ስጋ አጥንት ሰራንለት። ፈከሰውና الዕዛመ ለሕመን ያንን አጥንትም ስጋ አለበስነው። ثم አንሸእናሁ ኸልቀን አኸር ከዛም ሌላ ፍጥረት አድርገን አወጣነው። ፈተባረከ ላሁ አሕሰኑል ኻሊቂን ከፈጣሪዎች ሁሉ አላሁ ዐዘ ወጀል ያማረ በላጭ የሆነና የላቀ ፈጣሪ ነው ይላል አላህ። አላሁ ዐዘ ወጀል እንደዚህና የመሳሰሉ ነገሮችን በሚናገርበት ጊዜ ሊያስተምረን የፈለገው ነገር ፍጥረተ ዓለሙ በሙሉ የተገኘው ከዚህ ነው የሚለውን ነገር ነው። ስለዚህ የሰው ልጅ ከየት ነው የመጣሁት የሚለው ጥያቄው መልስ አለው ማለት ነው። እንዴት ነው የተፈጠርኩት የሚለው ጥያቄ እስልምና ውስጥ መልስ አለው። ሌላ ቦታ ሊያገኘው የማይችለው በየትኛውም ቦታ ላይ ፈልጎ ሊያብራራለት የማይችለው አላሁ ዐዘ ወጀል መልስ ሰጥቶታል። ይቀጥላል አላሁ ዐዘ ወጀል በሌላ የቁርአን አንቀጽ እንዲህ ይለናል። አላሁ ዐዘ ወጀል አለዚ አሕሰነ ኩለ ሸይኢን ኸለቀ፣ ያኮ የፈጠረውን ነገር በሙሉ ያሳመረው ጌታ ነው። ወበደአ ኸልቀ ልኢንሳን ሚን ጢን፣ የሰው ልጅም ፍጥረት ከጭቃ የጀመረው እርሱ ነው። ثم جعل نسله ከዚያም ዘሮቹን አደረገ من سلالة من ماء مهين ከተንጣለለ ከደካማ ውሃ ከፍትወት ጠብታ ማለት ነው። من ماء مهين አደረገው። ከዛ ደካማ ውሃ ያደረገው ጌታ እርሱ አላህ ነው ይላል። ግን ያ የደካማ ፍትወት ጠብታ ፍጥረት የነበረው ሰው ግን እንደዛ አልሆነም። የተስተካከለ ፍጥረት ሆኗል። ثم سواه አስተካከለውም። ونفخ فيه من روحه ከሱም ከእስትንፋሱ ተፋበት፣ ከመንፈሱ ተፋበት አላሁ ዐዘ ወጀል። ወጀዐለ ለኩም السمع والأبصار እስትንፋስን ሰጠው፣ ህይወትን ሰጠው። ወጀዐለ ለኩም السمع والأبصار والأفئدة قليلا ما تشكرون መስሚያን፣ መመልከቻን፣ ማስተዋያን ልቦናም አደረገለት። ቀሊለን ማ ተሽኩሩን በጣም ጥቂትን እንጂ አታመሰግኑም አለ አላሁ ዐዘ ወጀል። አላሁ ዐዘ ወጀል እንዲህና በመሳሰሉ የቁርአን አንቀጾች እጅግ በጣም ብዙ ቦታዎች ላይ የፍጥረተ ዓለሙ አመጣጥ ምን እንደሚመስል አላህ ተናግሯል። አላሁ ዐዘ ወጀል ፊ ሱረት ልኢንሳን ደግሞ እንደዚህ ይላል፣ هل أتى على الإنسان حين من الدهر لم يكن شيئا مذكورا። የሰው ልጅ እኮ ምንም የሌለው ነገር እኮ ነው። ምንም ያልነበረው ፍጥረት ነው። አላህ ምን ይላል? هل أتى على الإنسان حين من الدهر አላደረግንምን? በሰው ልጅ ላይ የሚታወስ ነገር ሳይሆን ከዘመናት የተወሰነ ነገር በእርግጥ በሰው ልጅ ላይ አላለፈምን? لم يكن شيئا مذكورا ምንም የማይታወስ ሆኖ እኛ ግን የሰው ልጅን ፈጠርነው። إنا خلقنا الإنسان የሰው ልጅን ፈጠርነው። من نطفة ከፍትወት ጠብታ أمشاج نبتليه فجعلناه سميعا بصيرا። ያቺ የፍትወት ጠብታ ደግሞ ከተለያዩ ነገሮች ቅልቅል የሆነች ስትሆን ሰሚም ተመልካችም አደረግነው ይላል። የሰው ልጅ ይመልከት ይላል አላህ في سورة الطارق فلينظر الإنسان مم خلق ከምን እንደተፈጠረ ይመልከት። خلق من ماء دافق ከዛ የፍትወት ጠብታ አይደለም ምን የተፈጠረው ከዛ ከተከመረው ውሃ يخرج من بين الصلب والترائب። መቼም የፍትወት ጠብታ ከየት ነው የሚወጣ ብሎ የጠየቀ ሰው ይህንን ነገር በአግባቡ ይረዳል። የፍትወት ጠብታ ከጀርባና ከእርግብግቢቶች መካከል የሚወጣ ውሃ መሆኑን ሁላችንም እናውቃለን። አላህም ይህን ተናገረ። የኽሩጁ ሚን በይን ሱልቢ ወተራኢብ፣ ከህብለ ሰረሰር የሚወርድ ከጀርባ የሚወጣ አይደለምን አለ አላሁ ዐዘ ወጀል። እነዚህ ሁሉ የቁርአን አንቀጾች ምላሽ ናቸው ወንድሞቼ እና እህቶቼ። فهذه الآيات الكريمة وأمثالها እነዚህና የመሳሰሉ የቁርአን አንቀጾች في القرآن الكريم በቁርአን ላይ تبين أن الإنسان لم يكن شيئا ምንም እንዳልነበር አስረጂ ናቸው። ቀድሞ كان معدوما የትም የነበርን አይደለንም። ከየት መጣው ሲል አላህ አስገኘህ መልሱ ነው ማለት ነው። فخلقه الله تعالى من تراب አላህ ከአፈር አስገኘው። ثم جعل نسله من ماء مهين፣ ከዛ ዘሩንም ደግሞ ከዛ ከደካማ ውሃ አደረገው። على النحو المذكور في هذه الآيات፣ በቁርአኖቹ ላይ እንደተጠቀሰው ማለት ነው። መጽሐፉ እንዲህ ይላል፣ فمن جهة خلق الإنسان الأول፣ የሰው ልጅ የመጀመሪያው ፍጥረት አደም ዓለይሂ ሰላም በተፈጠሩበት ሁኔታ وهو آدم عليه السلام كان خلقه من طين أو تراب፣ ከአፈርና ከጭቃ እንደተፈጠሩ አላህ ተናገረ። ومن جهة خلق نسله፣ ዝርያዎቻቸው ደግሞ እንዴት እንደተፈጠሩ وذريته ዘሮቻቸው ዙርያዎቻቸው እንዴት ተፈጠሩ ሲናገር አላህ كان خلقه من نطفة من مني يمنى አለ። ከመኒይ ከሚወጣ ፍትወት ጠብታ ነው አላህ የፈጠርኳቸዋል። أي من الماء الدافق፣ من الماء الدافق፣ ከዛ ተስፈንጣሪ ተደፍቆ ከሚወጣ ተስፈንጣሪ ከሆነ ውሃን የፈጠርኳቸው አለ አላህ። الذي يخرج من بين الصلب والترائب፣ ከህብለሰረሰር ከጀርባ የሚወርድ ማለት ነው። የመጀመሪያው ጥያቄ መልስ አገኘ። ሁለተኛው ጥያቄ ላይ አላህ መልስ ሰጥቷል። نعم መልስ ሰጥቷል። ለምንድን ነው የመጣሁት? وعن السؤال الثاني يقول تعالى في القرآن الكريم፣ አላህ በቁርአን ላይ ነው وما خلقت الجن والإنس إلا ليعبدون፣ ሰዎችንም ሆነ አጋንንትን አልፈጠርኳቸውም እኔን ሊገዙኝ እንጂ። የመጣንበት ዋነኛ ምድራዊ ዓላማ አላህን መገዛት ነው። والعبادة ዒባዳ የምንለው تتضمن معرفة الله፣ አላህን ማወቅን ይይዛል መጀመሪያ፣ ومحبته እርሱን መውደድና ማፍቀርን፣ والخضوع له ለእርሱ መዋረድን፣ واتباع مناهجه የእርሱን መንገድ መከተልን፣ التي وضعها للإنسان ለሰው ልጅ ያወረደውና ያስቀመጠው የሆነ لتكميل نفسه የነፍሳችን ፍላጎት እንዲሟላ፣ ورفعها إلى المستوى اللائق الأعلى የላይ ከፍ ወዳለው ደረጃ እንድንደርስ እኛን ወደሚመጥነን የሰው ልጅን ወደሚመጥነው ጌታውን መገዛት አላህን ማላቅ ከአላህ ጋር መኖር ወደሚባለው ከፍ ያለው ደረጃ እንዲያደርሰው ቢሃ በዚች ወልሙስተዒደቲ ለሁ ለእርሱ የተዘጋጀለችለት ያ የላቀው ስፍራ። የሰው ልጅ ለምንድነው ምድር ላይ የመጣው ካላችሁ የአላሁ ዐዘ ወጀል አምባሳደር እንዲሆን ነው። የአላህ አምባሳደር እንዲሆን purpose in life ኡ አላህን መገዛት መሆን መቻል አለበት። መልስ አገኘ። እኔ የመጣሁት በምድር ላይ ጌታ ልገዛ ነው። አላህን ስገዛ ምን ሆኜ ነው የምገዛው? የምድር አምባሳደር፣ የእርሱ አምባሳደር፣ የእርሱ መልእክተኛ፣ የእርሱ ምትክ ሆኜ ነው እዚህ ምድር ላይ የእርሱ ምትክ ስሆን ምን አደርጋለሁ? ምድርን አስተዳድራለሁ፣ ምድርን አስተካክላለሁ። የመጣሁለት ሌላኛው ዓላማ ምን ሆነ ማለት ነው? ምድርን ማልማት፣ ምድርን ማስተካከል ሆነ ማለት ነው። ይሄ ሁለቱም ከቁርአን ነው የተገናኘው፣ ከራሴ አይደለም የምነግራችሁ። አላህ ምን ይላል? وإذ قال ربك للملائكة إني جاعل في الأرض خليفة፣ እኔ በምድር ላይ ምትክ ላደርግ ነው ብሎ ለመላእክቶቹ በነገራቸው ጊዜ አስታውስ ይላቸዋል ነብዩ ሰለላሁ ዐለይሂ ወሰለም። ምትክ ሊያደርገን ነው አላህ ያመጣን። የሱ ምትኮች በምድር ላይ የአላህ አምባሳደርነት፣ መቼም አምባሳደርነት ግራ አይገባችሁም። የአሜሪካ አምባሳደር ኢትዮጵያ ሲመጣ የአሜሪካን ዓላማ በኢትዮጵያ ምድር ላይ ማስፈጸም ነው ስራው። እኛም የአላህን ፍላጎት በምድር ላይ እናስፈጸም የመጣ ነው። አበቃ። የሰው ልጅ የአላህን ፍላጎት፣ የአላህን ትእዛዝ፣ የአላህን ክልከላ ተከልክሎ የአላህን ትእዛዝ ፈጽሞ የአላህን ፍላጎት ምድር ላይ ካላመጣ ይሄ ሰው እስልምና አልገባውም። እንዴት ያመጣል ካላችሁኝ ምድርን በማስተካከል፣ ምድርን በማልማት፣ ምድርን የቆሸሸችዋን ቆሻሻውን በማውጣትና በማስወገድ ያማረች የሰላችና ለሰው ልጅ የምትመጥንና የተሟላች ፍጥረት ዓለም በማድረግ ነው። ለዚህ ደግሞ በሁሉም የህይወት መስክ ላይ ተሳትፎ አድርጎ ማልማትና ማስተካከል ያስፈልጋል ማለት ነው። ከየት አመጣኸው? ነቢዩላህ ሳሌሕ ለህዝቦቻቸው ሲናገሩ ምን አሉ? ወስተዕመረኩም ፊሃ፣ በምድር ላይ የምድር አሳማሪዎችና አስተካካዮች፣ አልሚዎችና አብሪዎች፣ የምድር መሪዎችና አስተዳዳሪዎች አድርጎ ነው አላህ ያመጣችኋል። ዒማረተል አርድ ምን እንዲያገኝ ታዲያ? ይሄንን ሲሰራ ምን ያገኛል ካላችሁኝ የሰው ልጅ ዛሬ የጠፋበትን ነገር ያገኛል። የሰው ልጅ ዛሬ የጠፋበት ደስታ ነው። ሰው ልጅ የሚንከራተተው ገንዘብ ለማግኘት የሚለፋና የሚወጣና የሚወርደው ደስታን ለማግኘት ነው። የሰው ልጅ መብቃቃትን ለማግኘት ነው። የሰው ልጅ የሚብቃቃው ግን ወንድሞቼና እህቶቼ አላሁ ዐዘ ወጀል ጋር በመገናኘት ነው። ሊየዝፊረ ቢሰዓደቲ ልሐቂቅያ፣ እውነተኛውንም ሰዓዳ እውነተኛውን ደስታ እንዲያገኝ ሁና በምድር ላይ ወሁናክ በሚቀጥለውም ዓለም ላይ ፊ ዱንያ ወልአኺራ። ፈልኢንሳኑ ኹሊቀ ሊዒባደቲላህ፣ የሰው ልጅ የተፈጠረው አላሁ ዐዘ ወጀል ሊገዛ ነው። በምን? ቢመዕናሃ ልዋሲዕ፣ በተሟላች በሆነችው ገለጻዋ።
የሰው ልጅ ምድር ላይ አላሁ ዐዘ ወጀልን ይገዛል ስንል ከዚህ በስተፊት እንደተነጋገር ነው። ዒባዳ ብሎ ማለት እያንዳንዱ አላሁ ዐዘ ወጀል የሚወደውና የሚፈልገው የእያንዳንዱ የህይወት የዕለት ተዕለት እንቅስቃሴያችን የሚካተት ነው። ሊአን አላህ ቃል፣ አላህ ስላለ ወዕቡድ ረበከ ሐታ የእትየከ ልየቂን። አንድ ጋዜጠኛ ጋዜጠኝነት ሲሰራ ዒባዳ ላይ ነው፣ የሚጠበቅበት ሸርጡን ማሟላት ብቻ ነው። አንድ ተማሪ ሲማር ዒባዳ ላይ ነው። አንድ ነጋዴ ሲነግድ ዒባዳ ላይ ነው። አንድ የዩኒቨርሲቲ መምህር ዩኒቨርሲቲ ገብቶ ሰዓቱን ጠብቆ በስርዓት ትክክለኛ ዜጋ ሲያፈራና ሲያወጣ ዒባዳ ላይ ነው። ሰውየው ሰላት ላይ ሆኖ ዒባዳ ላይ እንደሆነው፣ ሰውየው ጾም ላይ ሆኖ ዒባዳ ላይ እንደሆነው ሸርጡን ብቻ ማሟላት ነው የሚጠበቅበት። ይህንን ወደፊት እናወራዋለን ኢንሻአላህ። ከማ ሰነዝኩሩ ፊማ ባዕዱ ይላል ኪታቡን በኋላ ላይ የሚያነሳው ነው የሚሆነው። ወንድሞቼ የሰው ልጅ የመጣው ይሄንን ነው። ነቢዩ ሰለላሁ ዐለይሂ ወሰለም ፊ ሐዲስ الذي رواه حاكم፣ አንድ ሐዲስ ላስታውሳችሁ አእምሮ ላይ ስለመጣ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሐኪም ባወራው ሐዲስ ወኢስናዱ ሰሒህ፣ ሰሒህ በሆነ ሰነድ በተዘገበልን ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ይላሉ፣ የቁሉ ረቡኩም ይላሉ፣ ጌታችሁ እኮ አለ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ የብነ አደመ የአደም ልጅ ሆይ ይላል አላሁ ዐዘ ወጀል፣ ተፈረግ ለዒባደቲ እኔም በመገዛት ላይ ተነጠል። ሌላ ነገር አይደለም ዓላማ በምድር ላይ እኔም መገዛት ብቻ ነውና ለኔ ተሰጥ። እንዲህ ያደረክ እንደሆነ ይላል አላሁ ዐዘ ወጀል አምላእ ቀልበከ ጊነን ልብህን በመብቃቃት ሞላዋለሁ ይላል። ዛሬ እኮ ልብ ነው ድሃ የሆነብን። ገንዘብ እጃችን ላይ ኖሮ ሁሌም ድህነት ነው ፊልም እናደርገው። እየሰራንም ድሃ ነን። አላህ ምን ይላል? ወአምላእ የደከ ሪዝቀን እጅህንም በሪዝቄ ሞላዋለሁ ልብህንም በመብቃቃት ሞላዋለሁ ይላል አላሁ ዐዘ ወጀል። የአላህ ቃል ኪዳን ነው። የብነ አደመ የአደም ልጅ ሆይ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ላ ቱባዒድ አኒ ላ ቱባዒድ ሚኒ አፍዋን ከኔ አትራቅ። ከኔ የራክ እንደሆነስ አምላእ ቀልበከ ፈቅራ ልብህን በድህነት ሞላዋለሁ። ወአምላእ የደከ ሹግላ እጅህንም busy አደርገዋለሁ። ሁሌ እንወጣለን፣ እንወርዳለን፣ እንሮጣለን፣ እንለፋለን፣ እንመጣለን፣ እንሄዳለን። ግን ልባችን ድህነት ላይ ነው። እጃችን ባዶ ነው። እውነተኛው ደስታ እርቆናል። ለምን እንደሆነ ታውቃላችሁ? የህይወት purpose ኡ አልገባንም። የህይወት purpose ኡ እሱ አይደለም። አላህን መገዛት ማለት ወንድሞቼና እህቶቼ እያንዳንዱን የህይወት ክፍላችንን ለእርሱ የተገዛ ማድረግ ነው። ህይወታችንን በሙሉ ለአላህ መስጠት ነው እንጂ አለመማር ማለት አይደለም። አለመስራት ማለት አይደለም። ሀብታም አለመሆን ማለት አይደለም። ምድርን አስተዳድሩ እያልኩኝ ሀብታም አትሁኑ ልል አልችልም። እንደዛ አይደለም። በእያንዳንዱ የህይወት ክፍላችን ግን ወደ አላህ መሰጠት ማለት ነው ዒባዳ። ሶስተኛውን ጥያቄ ልመልስና የዛሬን ጉዟችንን እዚህ ጋር እናበቃለን። ወአን ሱአል الثالث ለሶስተኛው ጥያቄ ወኢላ አይነ ልመሲር የት ነው የምንሄደው ስለሚለው ጥያቄ እስልምና አሁንም መልስ ሰጥቷል። አላህ እንዲህ ይላል፣ የቁሉ ላሁ ተባረከ ወተዓላ ፊ ልቁርአን ልከሪም በመጽሐፉ ላይ እንዲህ ይላል፣ ያ አዩሃ ናስ የሰው ልጅ ሆይ ይላል። አያችሁ፣ አስተውሉልኝ። ያ አዩሃ ልሙእሚኑን አይልም፣ እናንተ ያመናችሁ ሰዎች ሆይ አይልም ቁርአኑ። አላሁ ዐዘ ወጀል እንደዚህ አይነት ነገሮችን ሲያወራ የሰው ልጆች ሆይ ነው የሚለው። ምክንያቱም ይሄ እስልምና የመጣው ለሰው ልጆች በሙሉ ነውና። ያ አዩሃ ናስ አንተ የሰው ልጅ ሆይ ይላል አላሁ ዐዘ ወጀል፣ ኢነከ ካዲሑን ኢላ ረቢከ ከድሐን ፈሙላቂህ። አንተ የሰው ልጅ ሆይ አንተ እኮ ጌታህን በሞት ትገናኛለህ። እስከምትገናኘው ድረስ ግን ልፋትን ለፊ ነህ። ኢነከ ካዲሑን ለፊ ነህ። ኢላ ረቢከ ደግሞ መዳረሻም ወደ ጌታ ነው። ከድሐን መልፋትን ትለፋለህ። ለፍተህ ለፍተህ ግን መጨረሻ ማን ጋር ነው? አላህ ዘንድ ነው መመለሻ። ወኢላ አይነ ልመሲር ወዴት ነው የምንሄደው ካልን ወደ አላህ ነው የምንመለሰው። አላህ በሌላ የቁርአን አንቀጽ ምን ይላል? አላሁ የብደኡ ልኸልቅ አላህ ነው ፍጥረታትን የጀመረ፣ ثم يعيده ወደ እርሱም ነው የሚመልሳቸው፣ ثم إليه ترجعون እናንተም ወደ እርሱ ተመላሾች ናችሁ። ثم إلى ربكم مرجعكم መመለሻችሁ እኮ ወደ ጌታችሁ ነው። ፈዩነቢኡኩም ቢማ ኩንቱም ተዕመሉን ስትሰሩት የነበረውን ነገር ይነግራችኋል። ሁለት ነገር ተረዳን። ወደ አላህ መመለሻችን ወደ አላህ ነው። ስንመለስ ደግሞ የሰራናቸውን በምድር ያሳለፍነውን እያንዳንዱን ህይወት አላህ ይጠይቀናል፣ ይነግራናል። ትርጓሜው ምንድነው ወንድሞችና እህቶች? ትርጓሜው የፍርድ ቀን አለ። በዛ የፍርድ ቀን መዝገብ ይከፈታል። መዝገብ ተከፍቶ መልካምና መጥፎ ስራዎች ይወሱልናል። ወአነ ኢላ ረቢከ ልሙንተሃ፣ የሁሉም ነገር ፍጻሜዋ፣ መዳረሻዋ፣ ማብቂያዋ አላህ ነው። ኢነ ኢላ ረቢከ ሩጅዓ፣ የሁሉም ነገር መመለሻው፣ ፍጥረታት በሙሉ የሚመለሱት እኛም ወደ ጌታችን ተመላሽ ነን ይላል አላህ ፊ ሱረት አልዓለቅ። እነዚህ በሙሉ የቁርአን አንቀጾች فهذه الآيات الكريمة እነዚህ ያማሩና የተወደሱና የላቁ የቁርአን አንቀጾች تبين مصير الإنسان የሰው ልጅን መዳረሻ ግልጽ ያደርጋሉ። بعد موته ከሞቱ በኋላ وهو رجوعه إلى خالقه ወደ ጌታ ወደ ፍጥረተ ዓለሙ ባለቤት መመለስ ነው። لمجازاته على أعماله في الدنيا በምድር ላይ ስንሰራቸው ለነበሩ ነገሮች ስራዎቻችን ምንዳችንን እንድንቀበል፣ وإدخاله الدار التي تلائمه وإدخاله الدار ቤታችንንም እንድንገባ ቀጣዩ ህይወት ቤታችን እንድንገባ التي تلائمه ያ በቂ የሆነው ቤታችን ለስራችን የተብቃቃ የሆነው ያ ስንወቅሰው የለም ብለን ስንዋሽበት የነበረው ኢማ መልካም ነው አለ ብለን ደግሞ ልንደርስበት የምንችለው። فإن كان قد زكى نفسه የሰው ልጅ ነፍሱን ያጠራ የሆነ እንደሆነ በአላህ መንገድ ላይ የሚፈለግለትን ዓላማ የገባው እንደሆነ بعبادة الله አላህን በመገዛት وصار من الطيبين ከነዛ ከመልካሞቹ ከተመረጡት ከምርጦቹ ይሆናል። فنزوله في دار الطيبين መዳረሻውም ቦታውም في دار الطيبين እነዛ መልካሞቹ ሰዎች የሚኖሩበት መኖሪያ ይሆናል። الجنة ጀነት። وإن كان قد دنس نفسه ነፍሱን ያቆሸሸ እንደሆነ ولوثها بأقذار المعصية በወንጀል ቆሻሻዎች ያጨቀያት እንደሆነ وأبقى خبثها ቆሻሻዋን ተሸክሞ ይሄዳል። فنزوله في دار الخبيثين መዳረሻውም ቤቱም ደግሞ የቆሻሾቹ ቤት ይሆናል። ጀሃነም ጀሃነም ይሆናል መዳረሻው። እስልምና ብቻ ነው በእንደዚህ አይነትና በተብራራ መልኩ የሰው ልጅ በምድር ላይ ሲኖር ሶስት መሰረታዊ ዓላማዎች አሉ ብሎ ቀደም ብዬ በተናገርኩት መልኩ ሊያብራራ የሚችል የሰው ልጅ የመጣበትን ነገር በጣም ግልጽና በአማረ ሁኔታ የሚገልጽና የሚያብራራ ከምንም ጥያቄ በነፃ መልኩ፣ ከዛም ሲያልፍ ወዴት ነው የምጓዘው ካለ መጓዣውን መዳረሻውን የሚያስተምረው ብቸኛው እምነት እስልምና ነው። هذا هو الله أعلم وبالله التوفيق። ጥያቄ ካላችሁ እቀበላለሁ። هذا هو الله أعلم። እዚህ ላይ እናበቃለን። ቀጣዩን ታሪፍ የመጨረሻዎቹን ታሪፎች እና እነዚህ ብዙ ታሪፎች ለምን መጡ፣ ለምን በብዙ ገለጻዎች መገለጽ አስፈለገ የሚለውንም ደግሞ በሚቀጥለው ሳምንት የምንመለከት ይሆናል። አላህ የዛ ሰው ይበለን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። እንግዲህ ወንድሞችና እህቶች ማንሳት የምትፈልጉ የተወሰኑ ጥያቄዎች እንዳሉ ትምህርቱን መሰረት አድርጋችሁ ከትምህርቱ ርዕስ ሳትወጡ ኢንሻአላህ የተወሰኑ ጥያቄዎችን ተነሱና ዶክተር ሰምሃር ምላሽ ይሰጥበታል። ጀዛኩሙላሁ ኸይረን። እጅ በማውጣት ኢንሻአላህ።
ጀዛከላህ ኡስታዝ፣ እንዲሁም ዶክተር ሰምሃር ተክሌ። የኔ ጥያቄ ብዙ ጊዜ እንደ ኢስላም አንዳንዴ ሶላቱን በደንብ እንይዘውና አኽላቁ ላይ ትንሽ እንዘናጋለን። የሰው ልጅ መቼም ሙሉ አይደለም፣ አላህ Subhanahu Wa Ta'ala ነው ሙሉ እና አንዱን ነገር እናጠብቀውና ሌላው ላይ ደግሞ ትንሽ እንላላለን። ለምሳሌ ለ family ያለን ቦታ ዝቅተኛ ይሆንና ሌሎች ኢባዳዎች ላይ ደግሞ ሶላት ላይም ጾም ላይም በደንብ ጠንካራ እንሆናለን። አኽላቃችንም ትንሽ የደከመ ይሆንና ሌሎች አንዳንድ ነገሮች ላይ ደግሞ ጠንካራ እንሆናለን። እና እነዚህን እንዴት ነው ሁሉንም በኩል ልናስኬዳቸው የምንችለው? ሁሉንም ያው ሙሉ በሆነ መልኩ፣ ሙሉ ባይባል እንኳን እንደው በተሻለ መልኩ እንዴት ነው ይዘናቸው ልንሄድ የምንችለው? ጀዛከላህ።
ሌላ ጥያቄ ካለ ተቀበል ነው አህመድ።
አንድ ላይ እንዲሆን እጃችሁን አውጡ። Sorry። ከትምህርቱ አንጻር ጥያቄ ካላችሁ አንሱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ልጠይቅህ ኡስታዝ?
Yeah, تفضل።
እጅ ለማውጣት ተቸግሬ ነውና ጀዛከላህ ኸይር።
ቀጥል።
ጀዛከላህ ኸይር ኡስታዝ። እንግዲህ ዶክተራችን፣ አንድ ጥያቄ ያለኝ ምንድነው፣ ቀደም ሲል ስታብራራው በተለይ ፈተባረከላሁ አሕሰኑል ኻሊቂን ያለው አላህ ሱብሓነሁ ወተዓላ የተባረከ ከፈጣሪዎች ያለው በውሸት ያው ፈጣሪ ለሚሉት ሰዎች ነው ወይስ? ይሄንን ትርጉም ትንሽ እንድታብራራልኝ ነው። በዚህ አጋጣሚ ኡስታዝ ያው ስታስተምረን ኢንሻአላህ በኪታብ ስለሆነ እየተከታተልን ያለነው፣ እኔ ከአጻጻፍ ሊሆን ይችላል ዘግየት እያልኩ ማስታወሻ የሚይዘው እና ትንሽዬ ያው ፈጠን ለኔ ፈጠን እያልክብኝ ነው እና እያንዳንዷን የቁርአን አያቶቹን ትርጉሞቹን ለመጻፍም ሊሆን ይችላል፣ ሐዲሶቹም ትርጉሞች ማስታወሻ ለመያዝ ያው ትንሽ ለኔ ፈጠንክብኝና እንደው ይሄንን ነገር ኢንሻአላህ ለቀጣይ ቢስተካከል የሚለውን አስተያየት በዚሁ ለመጨመር ነው። ጀዛኩሙላህ ኸይር። Mic free። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ሲስተር ኸይሪያ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ጀዛከላህ ዶክተር ሰምሃር። አላሁመ ባሪክ ኢንሻአላህ። የኔ ጥያቄ ቅድም እንደጠቀስከው ያው ሰዎች በሱስ ውስጥ ይደበቃሉ ማለት ያም የጠፋባቸው ደስታ ለመመለስ፣ መዳረሻ ህይወት አላማቸውን ለማሰብ ጊዜ እንዲኖራቸው፣ ያንን ነገር ማሰብ እንዲችሉ የሆነ ነገር ያስፈልጋቸዋል። ምክንያቱም አሁን እነሱ ከትክክለኛ ህይወት ጎድሎ የሆነ የጎደለ ነገር አላቸውና እና ለነሱ ምንድነው እናንተ በተለይ ደግሞ ሁለቱንም ነገር አጠቃላችሁ የያዛችሁት እናንተ በዶክትርናውም በዒልሙ የእስልምናውን መንገድን በደንብ ለምታውቁት እና ምን የምታደርጉትና ምን ያሰባችሁት ነገር አለ እና እነሱ እንዴት ነው መመለስ የሚችሉት? የእነሱ ህይወት መበላሸት የአንድ ሰው ህይወት መበላሸት ብቻ አይደለም፣ የቤተሰብ፣ የጓደኛ፣ የዘመድ፣ የሁሉ ህይወት መበላሸት ነው የሆነው እና ስለነሱስ ምን የምትለው ነገር አለ? ያን ጀዛከላህ።
ኢንሻአላህ ሌላ እጅ፣ ኸይሪያ እጅ አውርጅልን። ጀዛከላሁ ኸይር።
እኔ ልናገር እንዴ? Sorry።
ሌላ እጅ ካለ።
መሐመድ።
ለበይክ።
العفو፣ የጻፍክ እሺ፣ እንዳልዘገየው እኔ እስክሪብቶ እጄ ላይ የለም እንዳልረሳ ማለት ነው። እሺ መርሐባ።
ኢንሻአላህ እስኪ እስካሁን አልጻፍኩም ነበር፣ አሁን ጽፋለሁ።
እስካሁን ያለውን ችግር የለውም።
እሺ ሲስተር ፈቲያ።
Okay፣ ሰላም አለይኩም ወራህመቱላሂ ወበረካቱ። የኔ ሀይራት በጣም በጣም interested የሆነ point አንስታለች። ለዶክተር ሰምሃር መጠየቅም ልበለው I don't know ብቻ whatever፣ scientifically ኢስላም እና scientifically ያለውን relation ብዙ ጊዜ በ medical term ውስጥ ያላችሁ ሰዎች ሲሰማ more Islamically impact ኡ interested ይሆናል። ብዙ ጊዜ አንተንና አንተን ከመሰሉ ሰዎች ጋር የምሰማው Islamic part እና በሌሎች በኩል የሚሰማው የ Islamic part በጣም ብዙ impact ሊያመጣ የሚችል፣ ለውጥ ሊያመጣ የሚችል እንትን ነው። እና personally ብዙ ጊዜ ኢትዮጵያ ውስጥ I don't know፣ አላቅም how much you're engaging from like university student, young generation ትውልዶች ላይ ምን ያህል እየሰራህበት ነው ይሄንን ነገር? ምክንያቱም የአሁኑ generation everything he need to be have a fact። አንድ ነገር ስትነግረው why, how የሚል ጥያቄ የማይቀር ነው፣ must ነው። ግን ሳይንስ ላይ፣ ከዲኑ ላይ፣ ሳይንሱ ላይ ያላቸው impact በጣም empowerment አለው። ግን በዛው ልክ ደግሞ professional acceptance ኣቸው በጣም ኃይለኛ ነው። እና እንደናንተ አይነት ያሉ ሁለቱንም balance አድርገው የሚሄዱ ሰዎች ምን ያህል impact ሊያመጣ የሚችል ስራ እየሰራችሁ ነው young generation ኑ ላይ? እሱን ልጠይቅ ፈልጌ ነው። አሁን ለምሳሌ እንደ ዛሬው አይነቱን ትምህርት እንዴ ምን ያህል እየሰራህበት እንደሆነ ለማወቅ ነው። ጀዛከላህ።
ኢንሻአላህ። ሌላ እጅ አለ? እጅ ጥያቄ ካላችሁ okay፣ ኢንሻአላህ ለተጠየቁት ምላሽ ተሰጥቶ ከሰዓት አንጻር እያየን እንመለሳለን። እንግዲህ ዶክተር ሰምሃ።
السلام عليكم ورحمة الله وبركاته። ይሰማል?
ይሰማል።
طيب፣ የመጀመሪያው ጥያቄ I think فتبارك الله أحسن الخالقين የሚለው ነው ካልረሳው፣ ወይስ ከዛ በፊት ሌላ ጥያቄ
መጀመሪያ I think አልጻፍኩም፣ ግን ብዙ ጊዜ ለወላጅ የምንሰጠው ቦታ።
አሰንት፣ በቃ አስታውሻለሁ ጥያቄውን። جزاكم الله خيرا። አንዳንድ ሰዎች ዒባዳ ላይ ጥሩ ሆነው፣ አንዳንድ ሰዎች ዒባዳ ላይ ጥሩ ሆነው አኽላቅ ላይ ጥሩ ላይሆኑ ይችላሉ። አኽላቅ ላይ ጥሩ ሆነው ሲያበቁ ደግሞ ጾም ሰላት ላይ አግኝተናቸው ስናበቃ ደግሞ እንደዚሁ ደግሞ እንትን ላይ እናጣቸዋለን፣ መልካም ስነ ምግባር ላይ ከቤተሰባቸው ጋር ያላቸው ግንኙነት ላይ እናጣቸዋለን የሚል ሐሳብ ተገልጿል። ይህንን ከሁለት angle መመለስ አስፈላጊ ነው። አንደኛ ነገሩን ራሱ ስንመለከተው ነገርየው እንደዛ አይደለም። አንድ ሰው ዒባዳው መልካም ከሆነ ሌሎቹ ነገሮች በሙሉ መልካም መሆን አለባቸው። የአንድ ሰው ዒባዳ መበላሸቱ ምልክቱ ስነ ምግባሩ መበላሸቱ ነው። አንድ ሰው ጾም በትክክል የጾመ እንደሆነ الله عز وجل ካልፈለገው ነገር በሙሉ ይቆጠባል። የዒባዳ ዓላማው ከገባው አንድ ግለሰብ የሚያደርገው ዒባዳ ከ physical exercise፣ ቆሞ ከመነሳት ወድቆ ከመነሳት የበለጠ ትክክለኛ ትርጉም የሚኖረው إن الصلاة تنهى عن الفحشاء والمنكر ሲሆን ነው። አላህ ከማይወዳቸው መጥፎ ከተባሉ ነገሮች በሙሉ ካላረቀው ሰላቱ ሰላት አልነበረም ማለት ነው። ምንም እንኳን አምስት ወቅት መስጂድ ብታገኘው ያገኘከውን ሰው መርካቶ ሲያጭበረብር ካገኘከው ይሄ ሰውዬ ሰላቱም ትክክል አልነበረም ማለት ነው። ምክንያቱም لأن غاية الصلاة የሰላት ዓላማው መሰረታዊ ዓላማው ምንድነው ካልን የሰው ልጅ ስነ ምግባር ማድረቅ፣ ማስተካከል፣ ከሰው ልጅ ጋር የሚኖረውን ግንኙነት ማሳመር ነው። ይህ ከሌለ ዒባዳው ትክክል ነው አይባልም። ስለዚህ እንደዚህ አይነት ሰዎች የሉም። እንደዚህ አይነት ሰዎችም ትክክለኛ ሙስሊሞች አይደሉም። በእርግጥ ይሄ ችግሩ ከሁለት ነገሮች የሚያያዝ ነው። የመጀመሪያው ችግሩ ምንድነው? እስልምና ያወቁበት መንገድ ነው። እስልምና ልክ እንደ ሌሎች እምነቶች vertical relation ብቻ አይደለም። እኔና አላህ ብቻ ያለን ግንኙነት አይደለም። እስልምና ብሎ ማለት vertically ም horizontally ም ግንኙነት ያለው እምነት ነው። Vertical ያለን ግንኙነት ትክክል ሲሆን horizontal ያለን ግንኙነት ይሰምራል፣ ይስተካከላል። Vertical ያለን ግንኙነት ሲበላሽ horizontal ያለን ግንኙነት ይበላሻል፣ ይጠፋል። እዚህ እንደ ግለሰብ አንድ ሰው ዒባዳው መልካም ከሆነ የዒባዳው መልካምነቱ መገለጫ ስነ ምግባሩ መልካም መሆኑ ነው። ስነ ምግባሩ መልካም ያልሆነ ግለሰብ ዒባዳው ላይ ጥያቄ አለበት ማለት ነው። እዚህ ነገር የራሱ ትክክል አይደለም። የምታገኟቸው ሰዎች ሁለት አይነት ሰዎች የሚሆኑትም ለዚህ ነው። نجد إنسان አንድ ሰው نجد إنسان شخصيتين ذو شخصيتين የሁለት ሰዎች ባህሪ ያለው ሰው እናገኛለን። أول صف መስጂድ ታገኘዋለህ፣ وكذلك أول صف ማጭበርበር ላይ ታገኘዋለህ። መርካቶ ላይ ቁጭ ብለህ ይህ እስልምና አይደለም። أول صف ታገኘዋለህ ጾም ላይ፣ أول صف ታገኘዋለህ ሐሜት ላይ። ይሄ ሰውዬ ጾሙም አልጠቀመውም፣ ሐሜቱም ጎድቶታል። لأن የጾም ቁም ነገሩ ምንድነው ካላችሁኝ ምን ማድረግ ነው? ልጓም ነው።
الصوم هو الإمساك ነው። ጾም ብሎ ማለት ቋንቋዊ ትርጓሜው እንኳን መታቀብ ነው። የምታቀበው ምንድነው? ዓይንህን፣ ምላስህን፣ እጅህን፣ እግርህን መጥፎ ከተባሉ ሰዎችን፣ ማህበረሰብን፣ በዙሪያ ያለውን ከባቢ ግዑዝም የሆነ ህይወት ያለውን ነገር የሚጎዳ ከሆነ ከእርሱ ካልታቀበ ጾምህ አልፈየደህም ማለት ነው። የጾም ዋና ዓላማ ይሄን ማቀብ ነው። የሰው ልጅ ትክክለኛው ማንነቱ የሚጸድቀው እዚህ ውስጥ ነው። እዚህ ውስጥ የሚጸድቅ ማንነት ከሌለው የተሟላ እስልምና እየሰራ አይደለም። ግን ይሄ በአንዴ ይመጣል ወይ ነው ጥያቄው። ይሄ በአንዴ አይመጣም። ይህ ሁል ጊዜ ስራ፣ ልፋት፣ ትጋት ይጠይቀዋል። እዚህ የሰው ልጅ ሰላትን ሁል ጊዜ እየሰገደ እያስተካከለ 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 ሰላቱ የሚፈለግበት ደረጃ ላይ ሲደርስ ያ ሰውዬ ምን ይሆናል? ምን ይሆናል? መልካም ስነ ምግባር ያለው ይሆናል። ለዚህ የሚጠቅመው ሁለት ነገር ነው ብያለሁ፣ ደግሜ ልንገራችሁ። የመጀመሪያው የእያንዳንዱን አምልኳዊ ስርዓቶች ዓላማ መረዳት ነው። እኛ ብዙ ጊዜ ስለ ሰላት የሚጨንቀን ነገር ኹሹዑ አይደለም። ስለ ሰላት የሚጨንቀን ነገር ኢኽላሱ አይደለም። ስለ ሰላት የሚጨንቀን የረካዑ ብዛት ነው። ስለ ሰላት የሚጨንቀን እጃችን የቱ ጋር ነው፣ ተክቢረተል ኢህራምን እንዴት እናደርገው፣ በዛ ውስጥ ያለ ፍቅሃዊ ክርክር ነው። ያ ክርክር እኮ እጅግ በጣም አስፈላጊ ነው። እዛ ክርክር ውስጥ ግን የሚገባው ሰላቱ መጀመሪያ ኹሹዕ ኖሮት፣ ሰላቱ መጀመሪያ ኢኽላሱ ተጠብቆለት ነው። ሰላት ኹሹዕ ከሌለው ቁጭ ብለህ ሰላትህን በትክክል ሰግደከው ረካዓውን ሳትሳሳት ተክቢረተል ኢህራም ግን ከመጀመሪያው ረካ እስከ መጨረሻው ረካ ሂሳብ እየሰራህ፣ የመርካቶ ሂሳብ እየሰራህ፣ አሊያም ከሰው ጋር የምታደርገው ንግግር በኋላ እያስታወስክና እያሰላሰልክ ዱንያዊ በሆነ ጉዳይ ውስጥ ተጠምደህ ገብተህ ተጠምደህ ወጥተህ አኽላቅ ይስተካከላል ብሎ ማሰብ ስህተት ነው። እዚህ ሰው ዒባዳው ላይ መልፋት አለበት። ዒባዳው ላይ መልፋት አለበት። ዒባዳው ላይ ካለፋ አኽላቁ መስተካከሉ የማይገኝ ነው። ሰዎች የምናገኛቸው አንዳንድ ሰዎች ስነ ምግባራቸው በጣም ምርጥ ሊመስለን ይችላል። ስነ ምግባር ግን የሚፈተሸው በድሎት ጊዜ አይደለም። የአንድን ሰው ስነ ምግባር የምንፈትሸው እውነተኛው የፈተና ወቅት ሲመጣ ነው። የመጀመሪያው ትልቁ ስነ ምግባር ከአላህ ጋር ያለ ስነ ምግባር ነው። አውለ አልአደብ፣ የአደብ ሁሉ የበላዩ ቁንጮ አልአደቡ ማዕ አላህ ነው። ከአላህ ጋር ያለ አደብ ነው። ከአላህ ጋር ያለ አደብ ያልተስተካከለት ግለሰብ ከሰው ጋር ያለ አደቡ ቢያምር እንኳን ይህ ሰው ምሉእ አይደለም። አላህ የፈለገውን ነገር ምድራዊ ነገር በምድር ላይ የማያስተካክል ግለሰብ ቀልቤ እኮ ንጹህ ነው፣ እኔ እኮ ከሰዎች ጋር ያለኝ ግንኙነት መልካም ነው ቢል ሰላት ሳይሰግድ ዋጋ የለውም። ከአላህ ጋር ያለን ግንኙነት የሚስተካከልባቸው መንገዶች ዒባዳት ብሎ አላህ አምጥቷቸዋል። እዚህ ወንድሞቼና እህቶቼ እስልምና የምንለው ነገር ፓኬጅ ነው። ከፓኬጁ አንዱን ነጥለህ ተመግበህ አውጥተህ የምትተዳደርበት እምነት ወይም ደንብ አይደለም። አላህ እነዚህን ሰዎች ወቅሷቸዋል። አላህ እነዚህን ሰዎች ሲወቅሳቸው ምን አለ? ግማሹን እምነት ይይዛሉ፣ ግማሹን እምነት ይተዋሉ አለ። يعبدون الله على حرف፣ ልክ የመንገዱ መስመር ላይ ሆኖ ጫፍ ላይ ሆኖ አላህን ይገዙታል። ልባቸው የተረጋገዘ ጊዜ፣ ድሎት የተሰማቸው ጊዜ ወደ አላህ ይቀርባሉ፣ ከአላህ ይርቃሉ። ችግር የመነካቸው ጊዜ እርሱ ብቻ ነው የሚያድንም ብለው ወደ አላህ ይመጣሉ። እነዚህ ሰዎች ከአላህ ዋጋ የላቸውም። ስለዚህ የሰው ልጅ የተሟላ እስልምና የሚኖረው እስልምናን ሲረዳው ነው ወንድሞቼ። ለዚህ ነው ይሄንን ትምህርት ማስተማር የፈለግኩትም አስፈላጊ መስሎ የሚታየኝም። እስልምና የሚለው ነገር ሲገባን ወንድሞቼ እህቶቼ፣ ይሄ ሲገባን አሁን ቅድም የማወራቸው በሙሉ የእስልምና አስተሳሰባዊ እይታዎች በትክክል የገቡልን ቀን ሁለመናችን ይስተካከላል። የዒባዳ ትርጓሜውን ነው የምንኖረው። ያኔ የስነ ምግባር ትርጓሜውን ነው የምንኖረው። ሰዎች እውነተኛ ስለሆኑ እውነተኛ አንሆንም። እውነተኝነታችን እውነት ባስፈለገበት ቦታ ላይ ሁሉ ይታያል። ሰዎች ፍትሃዊ ስለመሰሉ ፍትሃዊ አንሆንም። ፍትህ ባስፈለገበት ቦታ ሁሉ ቀድመን ተገኝተን የዚህ ስነ ምግባር ባለቤት መሆናችንን እናስተምራለን። ወከዛሊክ ዒባዳም ላይ ቀድመን እንገኛለን። ዒባዳ ሲመጣ፣ ዒባዳ ጀማዓ ሰላት ሲመጣ ጀማዓ ሰላት የማንገኝ ሰዎች ሆነን ፖለቲካዊ ትንታኔ እየሰጠን ለእስልምና እንጠቅማለን ካልን ይህ ስህተት ነው፣ ስህተት ነው። ባገኘነው አጋጣሚ ሁሉ ወደ አላህ ቀርበን የተሟላ ማንነት ስንይዝ ነው ለእስልምና ቁንጮ የምንሆነው፣ ለእስልምና ረጂና ደጋፊ የምንሆነው ማለት። እዚህ የሰው ልጅ እያንዳንዱን ነገር በህይወቱ እንዲመጣ መስራት ነው ያለበት።
እንዲመጣ መስራት ነው ያለበት። እንዲመጣ የሚሰራው ደግሞ በሂደት ነው፣ process ነው። በአንድ ጊዜ ተሟልቶ የመጣለት ግለሰብ የለም። በልፋት ውስጥ ነው ሰው ሁሉ የሚያድገው። ትንሽ የለፋን እንደሆነ አላህ ያግዘናል። وإن جاهدوا فينا لنهدينهم سبلنا። ይህ የአላህ ቃል ነው። الله عز وجل ትንሽ ወደ እርሱ የቀረብን እንደሆነ የለፋን እንደሆነ አላህ የመንገዱን በሙሉ ይከፍትልናል። ወደ አላህ በእውቀት የመጣን እውቀትን እስልምና ለማወቅ የተረዳ ግለሰብ ወዲያውኑ automatically الله عز وجل የእውቀትን በር ይከፍትለታል። ስለዚህ በእስልምና ውስጥ እያንዳንዱ የህይወት ክፍላችን balanced በሆነ መልኩ ሚዛኑን በጠበቀ መልኩ እያንዳንዱ የህይወት ክፍላችን ላይ ነጃህ ስናመጣ ነው እስልምና የሚስተካከለው፣ እስልምናችን ያማረና የተዋበ የሚሆነው። በትምህርቱ በጣም ጠንካራ የሆነ ግለሰብ፣ በማህበራዊ ተሳትፎ ጠንካራ የሆነ ግለሰብ፣ በተሰማራበት ዘርፍ ጠንካራ የሆነ ግለሰብ፣ ወከዛሊክ ደግሞ ከዛው ጋራ ደግሞ ሰላቱን የሚጠብቅ፣ ጾሙን የሚጠብቅ፣ ዘካውን የሚጠብቅ፣ ከሰዎች ጋር ያለው ግንኙነትና ስርዓት በመልካም ስነ ምግባር ላይ የተመሰረተ ግለሰብ ነው እስልምና ውስጥ የምንፈልገው ወንድሞች። ይህንን የምናመጣው በተርቢያ ነው። እለት ተዕለት ነፍሳችን ላይ በመስራት ነው። ነብዩ ሰለላሁ ዐለይሂ ወሰለም የመጀመሪያዎቹን 40 ሰዎች 6 ዓመት ነው ተርቢያ ያስተማሯቸው። 6 ዓመት ነው የለፉባቸው። አርቀም ኢብኑ አልአርቀም ቤት የተገኙት 40 ሰዎች ዑመር ኢብኑ ኸጣብን ጨምሮ እስልምናን ተሸክመው ታሳልፈዋል። ራየተል ኢስላም የእስልምናን ባንዲራ የእስልምናን አርማ ተሸክመው ያሳለፉት እነዚህ 40 ሰዎች ናቸው። የእስልምናን ታሪክ ከላይ እስከታች ብትፈትሹ ወንድሞች ብትፈትሹ እነዚህ 40 ሰዎች የሰሃባ ትውልድ እስከሚያበቃ ድረስ ያልተሳተፉበትን ነገር ማግኘት ይከብዳቸዋል። በሁሉም ነገር ላይ ወይ አቡበክር ወይ ዑመር ወይ ዑስማን ወይ ዓሊ አለ፣ ወይ አብዱራህማን ኢብኑ አውፍ አለ፣ ወይ ሙሳብ አለ፣ ወይ ሰዒድ ኢብኑ አቡ ወቃስ አለ። እነዚህ ሰዎች አሉ ሁሌ። እነዚህ ትልልቅ ግለሰቦች እስልምናን ሰርተውታል። የእስልምና ስልጣኔ በእጃቸው ላይ አስቀምጠውታል። ለምን? ዕለት ተዕለት በነብዩ ሰለላሁ ዐለይሂ ወሰለም ተርቢያ ያለፉ ስለሆኑ ነው። ይህንን የሚያስተካክለው ወንድሞች፣ ይህንን እስልምና እንድንኖር የሚያደርገው ተርቢያ ነው። በዕለት ተዕለት ህይወታችን ውስጥ እስልምና ለመተግበር መጣር ነው ማለት ነው። እሱ ወደፊት በሚኖሩ ይሄ ትምህርታችን ሲያበቃ የምንገባበት ሌላ ትምህርት አለ። ያ የተርቢያ ትምህርት ላይ የበለጠ እያዳበር ነው እንመጣለን። አሁን የፈለኩት ምንድነው? ይሄ እስልምና እንደሆነ እንዲገባችሁ የምንፈልገው እስልምና ትክክለኛው እስልምና ይሄ ነው ማለት ነው። አላሁ ዐዘ ወጀል በቁርአኑ ያስተማረን፣ ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው የተነተኑልን ይሄኛው እስልምና ነው ማለት ነው። ጀዛኩሙላሁ ኸይረን። አረዘምኩ። ሁለተኛው ጥያቄ ልመልስ። አፍዋን፣ ሁለተኛው ጥያቄ ምንድን ነበረ? ያስታወሳችሁ?
እስኪ ጀማል አስታውሰን።
ፈተባረከላሁ አሕሰኑል ኻሊቂን ያለውን የጠየቀኝ እሱ መሰለ።
አዎን አዎን አዎን፣
ትክክል ነው። ቀደም ብዬ እኮ ተናግሬ ነበረ። አላሁ ዐዘ ወጀል አሳምሮ ፈጣሪ ነው ማለት ነው ትርጓሜው። ምክንያቱም በውሸት ፈጣሪ ነን የሚሉ አካላት ስላሉ፣ እንዲያውም ሙፈሲሮቹ ወደ አማርኛ የመለሱት መሻይኾቻችን እንኳን ቃል በቃል ትርጓሜውን ባላስታውሰው ሰዓሊዎች ብለው ነው የሚናገሯቸው፣ ኻሊቅ የሚባሉትም ማለት ነው። እኔ በምድር ላይ ሰውን የሚስል ምናምን ብለው ነው የሚያስቀምጡት። ላኪን በምድር ላይ የውሸት ፈጣሪ ነን ብለው የተቀመጡ በጣም ብዙ አሉና ከነዚህ ሁሉ ፈጣሪዎች እውነተኛው ፈጣሪ ያማረውና አስተካክሎ የሚፈጥረው من حال إلى حال من تركيب إلى تركيب من تسوية إلى تسوية አሳምሮ ከሁነት ወደ ሁነት ከስራ ወደ ስራ አረካክቦ የሚፈጥረው ጌታ አላሁ ዐዘ ወጀል ነው ማለት ነው። ጀዛኩሙላሁ ኸይራን። ሶስተኛው ጥያቄ አንድ አስተያየት ሰጥቶ የነበረ ዱዓ አድርጉልኝ። ሳወራ ሁሌም ፈጠን ብዬ ስለማወራ የዛ ውጤት ሊሆን ይችላል ኢንሻአላህ። ግን ያልገባችሁ ቦታ ካለ ያለፍኳችሁ ቦታ ካለ አስቁሙኝና የሚቀጥለው ጊዜ እንደዛ አድርጋችሁ ብታወሩ ደስ ይለኛል። ያንን ለማስተካከል እኔም እጥራለሁ ኢንሻአላህ። የህይወት ደስታ የሚገኘው ሐቂቃ ቅድም የነገርኳችሁን ህይወት በመኖር ነው ብዬ ነው የማምነው። አላሁ ዐዘ ወጀል ይሄን በቁርአኑ አስተምሮናል። ፈለኑሕየነሁ ሐያተን ጠይባ ብሏል። አላህ ቃል የገባበት ነገር ነው። አላህ በምድር ላይ ቃል የገባልን ነገር በእርሱ መንገድ ላይ እስከተቀመጥን ድረስ አላህ ህይወታችንን የደስታ ምንጭ ሊያደርገው ነው። ቅድም እንኳን አንድ ሐዲስ ነግሬያችኋለሁ አይደል? የብነ አደም የአደም ልጅ ሆይ ይላል አላሁ ዐዘ ወጀል። የአደም ልጅ ሆይ ይላል፣ ወደኔ በቀረብክ ቁጥር ይላል አላሁ ዐዘ ወጀል፣ ወደኔ በቀረብክ ቁጥር أملأ قلبك غنى፣ ልብህን በመብቃቃት እሞላዋለሁ። ዱንያ ላይ እኮ ሀብታምነት ማለት ጊና ነው አይደል? ጊና ነው፣ መብቃቃት ነው፣ የነፍስ መብቃቃት ነው። ሳይኖርህ እንዳለ ህይወትህን አሳምረህ መኖር ትችላለህ፣ ሳይጨንቅህ ሳይጠብህ። ይህ ነው ጊና ብሎ ማለት። ይህንን የሚመጣ ወንድሞቼና እህቶቼ ወደ አላህ በመምጣት ነው። ሰዎች ግን ይህንን አጥተው በብዙ ነገር ውስጥ ይደበቃሉ። ከነዛ ከሚደበቁበት ነገር መካከል አንደኛው ሱስ ነው። ለዚህ መፍትሄው ሁለት ነገር ነው። ቀደም ብዬም በተለያየ መልኩ ለመግለጽ ሞክሬያለሁ። አንደኛው ለነዚህ የማህበረሰብ ክፍል እስልምናን በአግባቡ አላደረስንላቸው። በተለይ አሁን ለመጣው የወጣት ትውልድ፣ እየመጣ ላለው የወጣት ትውልድ በዓለማችን ላይ የ reason لأن العلم أصبح أكثر تبجحا ይላሉ። እያጎነበሰ ነው ያለው እውቀትና ሳይንስ። የ reason፣ የእውቀት፣ የሳይንስ መሰረቶች ነው logical analysis ን መሰረት አድርጎ እስልምናን ማስተማር እጅግ በጣም አስፈላጊ እንደሆነ አምናለሁ። ይህንን እውነተኛ እስልምና ያደረስን አይመስለኝም። ትክክለኛው እስልምና ለእነዚህ ሰዎች የደረሳቸው አይመስለኝም። እውነተኛን ደስታ የሚያገኙበት እስልምና ብሎ የሚታያቸው የተጣበበ፣ የተጨናነቀ፣ ደስታ የሌለበት እምነት አድርጎ ነው የሚያዩት። አምስት ወቅት ሰላት ከምትሰግድ ጾምህን ጾም ብሎ ትዕዛዝ በትዕዛዝ የሚያደርግ በ dos and don'ts የተሞላ እምነት ነው ይመስላቸው። لا أبدا፣ እንደ እስልምና ህይወትን balanced ያደረገ እምነት የለም። በየትኛውም የዓለም ክፍል ላይ መተግበር የሚችል የእምነት ተግባራት ያሉት እስልምና ብቻ እኮ ነው። እስልምና ብቻ ነው። አንድ ለአፋር ህዝብ ሄዳችሁ ጾም ጹም በሉት፣ ወይም በረሃ ላለ አንድ ግለሰብ ጾም ጹም፣ ነገር ግን ስጋ አትብላ ብትሉት ይሆናል እንዴ? በምን ሊያፈጥር ነው? አይሆንም እኮ። There is no balanced life in Islam። በሰው ልጅ ህይወት ውስጥ balanced የሆነ ነገር በምድር ላይ ያመጣ ብቸኛው እምነት እስልምና ነው። ይህንን ግን በትክክል አላደረስንም። እስልምናን በሚያምረው በትክክለኛው ነብዩ ሰለላሁ ዐለይሂ ወሰለም በገለጹበት ታዕሪፍ አላደረስንም። አንድ ሰው እኮ መማርህ እስልምና ነው፣ ዒባዳ ማድረግህ ምንድነው፣ ማስተማርህ እስልምና ነው፣ ንግድህ እስልምና ነው ስትለው wow wow ነው እንዴ? እንዴት ነው ንግዴን እስልምና የማደርገው? ሸርጦቹን ብቻ መንገር እኮ ነው። ቅድመ ሁኔታዎቹ እነዚህ ናቸው። አታጭበርብር፣ ሪባ አይኑረው፣ በሪባ አትነግድ፣ ትርፍህ መሰረታዊ ይሁን፣ ከእስልምና መንገድ የወጣ በይዕ አታደርግ፣ በቃ ነግድ፣ ሀብታም ሁን። كاد الفقر أن يكون كفرا ያለ እምነት እኮ ነው። ድህነት ኩፍር ሊሆን ቀረበ ያለ እምነት እኮ ነው። እስልምና እኮ ከገንዘብ የሚገኝን ስርዓት የእምነቱ መሰረት ያደረገ፣ ዘካ እኮ ገንዘብ እኮ ነው። ገንዘብን መሰረቱ ያደረገ እምነት እስልምና ብቻ እኮ ነው። ማህበራዊ ህይወት ውስጥ አንድ ሰው ከሚስቱ ጋር ባለው ህይወት የሚስቱ የሚያደርሳት ጉርሻ የጀነት መግቢያ መንገድ ይሆናል ያለ እምነት እኮ እስልምና ብቻ እኮ ነው። ስለዚህ አጉርስ፣ ፍቅርን ስራ ብሎ ያስተማረ እምነት እኮ እስልምና ነው። በዚህ እምነት ላይ ትክክለኛው እምነት እስልምና መሆኑን ለሚቀጥለው ትውልድ ማድረስ ያስፈልጋል። ለዛም ነው ይህን ፕሮግራም የመጀመራችን ዓላማ፣ አንደኛው ዓላማ። ግን በተለያዩ አካባቢዎች የምንሰራቸው ስራዎች ውስጥ ይካተታሉ። እናንተም በዱዓችሁ አግዙን። Focus area፣ የኔ focus area በህይወቴ እንዲሆን የምፈልገውም ትክክለኛውን እስልምና፣ የትክክለኛውን የእስልምና understanding ምንድነው እስልምና ሲባል ሰዎች በሙሉ በ confidence የሚያወሩትን እስልምና ምድር ላይ እንዲሰፍን ማድረግ ነው በዳዕዋ ህይወቴ መስራት የምፈልገው ያ ነው። እንግዲህ አላሁ ዐዘ ወጀል እንዲያግዘን ዱዓ አድርጉልን። አላሁ ዐዘ ወጀል በዚህ መንገድ ላይ ሰባት እንዲሰጠን፣ እውነተኛ ሰዎች እንዲያደርገን፣ የምንሰራቸውን ስራዎች በሙሉ في ميزان حسناتنا እንዲያስቀምጥልን፣ ሙኽሊሶች እንዲያደርገን አላሁ ዐዘ ወጀል ዱዓ አድርጉልን። هذا هو والله أعلم وبالله التوفيق። ሰላት አልመግሪብ አዛን እያለ ነው። እዚህ ጋር እናብቃ። الحمد لله رب العالمين።
ኢንሻአላህ ኡስታዝ ናስር መልእክት ይኖርሃል? ኢንሻአላህ።
የለኝም። ጀዛኩሙላሁ ኸይር ሁላችሁንም። ኡስታዝ ሰምሃርም ጀዛከላ ኸይር።
أكرمك الله، الله يحفظك።